على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. القسم የዛሬ ደርሳችን የሚሆነው ደግሞ ቁርአን ውስጥ ስላሉ መሐላዎች የተመለከተ ይሆናል። ቁርአን በመሐላ የተጀመሩ አሉ፣ እንዲሁም በአንቀጾች በሱራዎች መካከል ላይ መሐላዎች አሉ። እነዚህ መሐላዎች የሚመለከቱትንና እስኪ አንዳንድ ነጥቦችን እናያለን ኢንሻአላህ። አልቀሰም አልሐሊፍ ወልየሚን መሐላ መግባት መማል ማለት ነው። ነገራቶችን ተሕቂቅ ለማድረግና ቦታቸውን እንዲመቱ ከወዲያ ያለው የሚጠራጠርም ከሆነ ወይም ደግሞ ተረዱድ የሚያደርግ ከሆነ ነገሩን አጥብቆ ወይም ደግሞ አጽንኦት ለመስጠት የሚደረግ ዘዴ ነው ኢንሻአላህ። አልቀሰሙ ቀሰም ማለት بفتح القاف والسين ቀሰም ብለን አልቀሰሙ ቃፉንም ሲኑንም ፈተፈታ አድርገን አልየሚኑ መሐላ ማለት ነው። መሐላ ማለት ነው። ወሆ መሐላ ማለት ምንድነው ከተባለ ቀሰም ያለው بفتح القاف والسين ቀሰም ስላላችሁ ቂስም ከሆነ بمعنى الجنس والصنف ነው የሚሆነው፣ ጎሳ አይነት ማለት ነው። ቂስም ከሆነ ክፍል ማለት ነው። ቀሰም ከሆነ መሐላ ማለት ነው። ቀስም ከሆነ ደግሞ ቀስም ማለት ነው። ተቅሲሙ ሸይ የሆነን ነገር መክፈል መሰንጠቅ ማለት ነው። ቀሰመሁ ቀስመን ማለት ነው። ቀስም መሰንጠቅ ነው። ቂስም ምንድነው ያልኩት? ጎሳ ክፍል፣ ቂስም ክፍል ማለት ነው። ቂሰም ከሆነ ደግሞ ማ አዩቀደሩ ለበኒ አደም ለበኑ አደም የተደረገና የተወሰነላቸው ነገር ማለት ነው ብለው በዚህ አምጥተዋል። እና ቀሰም بفتح القاف والسين اليمين وهو تأكيد الشيء የሆነ ነገር ለማጠንከር የሚደረግ ነው። መሐላ ማለት የሆነ ነገር ማጠንከሪያ ማለት ነው። የሚጠነከረው ባይሆን بذكر معظم የተከበረን አካል በመግለጽ እሱም በማንሳት ማለት ነው። እሱም በማንሳት የተከበረን አካል በማንሳት ممن يستحق التعظيم أو لا ተዕዚም ሊገባውም ይችላል ላይገባውም ይችላል። ይኸው በሰው ልጆች የሚምሉ አሉ አይደል? ሸህየን አባብየን እያሉ የሚምሉ አሉ። ይሄ ተዕዚም ይገባቸዋል አይገባቸውም ሌላ ጥያቄ ነው። ነገር ግን መሐላ ማለት የሆነን የተከበረ ነው የሚለውን አካል ስም አንስቶ ሊናገር የፈለገውን ሊያስተላልፍ የፈለገውን መልእክት ማጠንከሪያ ማለት ነው። ማጠንከሪያ ማለት ነው። በአላህ ከሆነ ያው የተፈቀደና ያለ ነገር ነው። ከአላህ ውጪ ከሆነ ደግሞ ሽርክ እንደሆነ ያው ግልጽ ነው። በቀራ ነው በቃዒዳችን እንትናችን ማለት ነው። መሐላው የሚካሄድባቸው ፊደሎች ደግሞ ቢልዋው ዋውን በመጠቀም ነው። አው ኢህዳ አኸዋቲሃ ወይ ከመሐላ ፊደሎች እህቶቿን በመጠቀም ማለት ነው። ዋው አለ፣ አልዋው ወልባኡ ወታኡ እነዚህ ናቸው። ወላሂ ቢላሂ ተላሂ እንላለን። ሀእን አንዳንድ ጊዜ የሚያመጡበት አለ። ሃላሂ ለአፍዓለነ ከዛ ሃላሂ ወላሂ እንደማለት ነው። ሃላሂ ማለት በሃም አንዳንድ ጊዜ ይጠቀማሉ አረቦች ያላቸው። ነገር ግን ቢልዋው አው ኢህዳ አኸዋቲሃ ከሌሎች እህቶቿ ባንዷ። ወአደዋቱሁ ሰላሱ መሳሪያዎቹ የመሐላ ፊደሎች ሶስት ናቸው። ሶስቱንም ቅደም ተከተል ይመጣል። መሐላ ላይ አንዳንድ ነገር ልበላችሁ። መሐላ ማለት هو تأكيد الشيء የሆነን ነገር ማጠንከር ነው ብለናል። ሐሳብን ማጠንከር ነው። بذكر المعظم بذكر معظم የተከበረን አካል በመጥቀስ ባይሆን መሐላ ስናደርግ በአላህ Subhanahu Wa Ta'ala ስም ብቻ ነው የምንምለው። ከዛ ውጪ ከሆነ ምንድነው የሚሆነው? ሽርክ ነው የሚሆነው ተባብለናል። ዑለማዎች አንደኛ አንድ ሰው በሚምልበት ሰዓት መሐላ እንዳያበዛ፣ መሐላን በተመለከተ ስነ ስርዓት ሲነግሩን ማለት ነው። መሐላ ማብዛት የለበትም። ወላሂ ገባ ወላሂ ወጣ ዋህፈዙ አይማነኩም ተብሏል። መሐላችሁን ጠብቁ የሚለውን ዑለማዎች አይላ ትክሲሩ الحلف መሐላን አታብዙ ማለት ነው ብለዋል። ዋህፈዙ አይማነኩም መሐላችሁን ጠብቁ ያለው አላህ በቁርአን መሐላ አታብዙ ማለት ነው ብለው ፈስረዋል። አንድ ሁለተኛ ينبغي لمن يحلف ለሚምል ሰው ይገባዋል أن يستثني فيقول إن شاء الله ወላሂ እመጣለሁ ኢንሻአላህ የሚል ነገር ቢጨምርበት ጥሩ ነው። ኢንሻአላህ ሲምል ማለት ነው። እመጣለሁ ወላሂ በሚልበት ሰዓት መጥቷል ይመጣል ሲል የሆነ መሐላ በሚያደርግበት ሰዓት ኢንሻአላህ የሚል ቢጨምርበት ጥሩ ነው። አንደኛ ነገሩ እንዲሳካለት አላህ ያገራራለታል። ሁለተኛ መሐላውን ቢያፈርስና ቢቀር እንኳ ኢንሻአላህ ነው ያለው ተዕሊቅ አድርጎታል። አላህ አልሻውም ማለት ነው። እንትን ከፋራ አይኖርበትም።
ለዚህ ዘዴ ይጠቅመዋል ኢንሻአላህ ከጨመረበት። ሁለት ሶስተኛ لا يجوز الحلف بغير الله ከአላህ ውጭ ባለ አካል መማል አይፈቀድም። ሽርክ ነው፣ ሽርክ ነው። ከዛ ውጭ ባለ አካል መማል ሸህየን፣ አባብየን፣ እንንየን፣ ምናምንዬ ወዲህ ነቢያችንን በጅብሪል በምን በካዕባ በአማና በአደራ በዝምድና በእነዚህ ሁሉ አይማልም። በአላህ Subhanahu Wa Ta'ala ስሞች በአላህ ባህሪያቶች ብቻ ነው የሚማለው በዛ ብቻ ነው። بلفظ الله አላህ በሚለው ቃልና وبكل اسم يختص به الله አላህ Subhanahu Wa Ta'ala የሚለይባቸው በሆኑ ስሞች ብቻ ነው። ከረህማን ወረብ የመሳሰሉት አላህ Subhanahu Wa Ta'ala የሚለይባቸው በሱ ባህሪያቶችና በሱ ስሞች ብቻ ነው መማል የሚፈቀደው። መማል የሚፈቀደው በዚህ ነው። በዚህ ነው። ግልጽ ነው አይደል? አምስተኛ ምን አድርገዋል? ማዲና ሙስተቅበል አለው መሐላ ማዲና ሙስተቅበል አለው። በማዲ የሚምል ሰው ወይ ውሸት ነው የሚሆንበት፣ እውነት ከሆነ እሰየው፣ ውሸት ከሆነም ደግሞ ወንጀል ነው እንጂ የሚኖርበት ከፋራ የለበትም። ባለፈ ጊዜ ሆነ በሙስተቅበል ነው። በሙስተቅበል ከሆነ ደግሞ ኢማ ለغون ወኢማ ማዕቁድ፣ ወይ ለغو ነው የሚሆነው ወይ ደግሞ ማዕቁድ ነው የሚሆነው። ማዕቁድ ከሆነ አስገኛለሁ ብሎ የሆነ ነገር ከገባ የዛን ጊዜ ነው ወደ ከፋራ የሚያስገቡ። ከነዚህ ውጭ ያሉት ከፋራ ውስጥ አያስገቡም። ባለፈ ነገር ቢምል ሰውየው ማለት ነው። ባለፈ ነገር ወላሂ መሐመድ መጥፎ ነበር ወደፊት እንትን ባለፈ ማለት ነው። ይሄ መሐላ አያስብም ነው። ስለዚህ አዳዋቶቹ ስንት ናቸው? ሶስት ናቸው። አልዋው ዋው ነው አንደኛ የመሐላ የመማያ ፊደል مثل قوله تعالى ያለውን ይመስል ውሸቱን ከሆነ ምንድነው አልኳችሁ? ማዲ ከሆነ ወደፊት ሲሆን ነው ከፋራ የሚኖረው። ማዲ ከሆነ ምንድነው? ውሸት ነው የሚሆነው። መሐላው ውሸታም ነው፣ በቅጥፈት ነው የሚያዘው እንጂ ከፋራ የለበትም ማለት ነው። ማዲ ከሆነ ሪያድ ላይ ነው መሰል ቀርተናል። الواو ዋው مثل قوله تعالى አላህ Subhanahu Wa Ta'ala ያለውን ይመስል فورب السماء والأرض إنه لحق በመሬት በሰማያቱ ባለቤት እምላለሁ إنه لحق እሱ እውን ነው አለ። فورب ያለው ዋዋ መማያ ናት። ፋዋ ከኋላ የምታያይዝበት ነገር አለ። ዋዋ ናት መማያዋ። ورب السماوات ورب السماء والأرض ኧረ በምድር በሰማያት ጌታ የሆነብኝ ስትል ورب الكعبة ورب محمد ورب إبراهيم ورب جبريل ትላለህ ማለት ነው። በዋው ትምላለህ። ورب አሁን በሰማይና በምድር አይደለም የተማለው። የተማለው በምንድን ነው? ورب السماء والأرض ነው። إنه لحق ይሄ አለ። በዚህም አላል በዋው ويحذف معها العامل ዓሚሉ ይጣላል። ብዙ ጊዜ ውጁበን ዓሚሉ ይጣላል። እምላለሁ የምትለዋ verb ማለት ነው። እሷን ትጥላታለህ። ብዙ ጊዜ በዋጅብነት አይመጣም። أقسم والله ብለህ አትምልም። أقسم والله አይባልም። أقسم بالله ልትል ትችላለህ። أقسم ይሄንኛው ይመጣል። እዋው ጋር ከሆነ ግን ዓሚል የሚባለው verb ኡ ነው። Verb ኡ ብዙ ጊዜ እሱን ነው የምትይዘው። أقسم፣ أحلف ምናምን የመሳሰሉትም ማለት ነው። ورب ያለው አሁን አለ እንዴ? أقسم وربي አልተባለም እኮ أقسم የሚል አልመጣም። ስለዚህ ይቀራል። ويحذف معها العامل ዓሚሉ ይወድቃል። وجوبا በዋጅብነት ዓሚሉ ይወድቃል ማለት ነው። ولا يليها ተከትሏት አይመጣም። ይችን ዋው إلا اسم ظاهر اسم ظاهر እንጂ ተከትሎም አይመጣም። ከሷ ቀጥሎ የሚመጣው ግልጽ የሆነ ስም ነው። ضمير ነገር ተውላጠ ስም ነገር አይመጣም ማለት ነው። وهي አትልም به ብለህ ትምላለህ በሃኡ ማለት ነው። به ዶሚሩ ላይ ነው ባኡ የተያዘችው። ዋዋን ግን እዛ ታያይዝም ማለት ነው። ተውላጠ ስም ማያያዣ ማለት ነው። ضمير አለ اسم ظاهر ነው። والرحمن والعظيم والكريم والله እያልክ ነው። والرحمن والرحيم እያልክ ነው። ግልጽ በሆነ ስም ነው የምትምለው ሲማል ማለት ነው። ግልጽ ነው አይደል? ولا يليها ዋውን ቀጥሏት አይመጣም إلا اسم ظاهر اسم ظاهر ግልጽ የሆነ ስም እንጂ አላህ፣ الرحمن፣ الرحيم፣ العظيم የሚለው እንጂ ማለት ነው። እና ደግሞ ዓሚሏም ውጭ ይሆናል። ዓሚሏ አይመጣም አይባልም። ካመጣኸው መረካካ የሆነ ትርፍ ንግግር ነው የሚሆነው። ትርፍ ንግግር በላጋውን የሳተ ማለት ነው። ምን ካልክ أقسم والله አይባልም። أقسم والله أقسم بالله ይባላል። أقسم والله አይባልም። والله በዋው የምታደርግ ከሆነ መሐላ እንትኑ መምጣት የለበትም ማለት ነው። والباء ሌላ ደግሞ መሳሪያችን ባእና ሌላ መሳሪያችን ባእና مثل قوله تعالى ያለውን ይመስል لا أقسم بيوم القيامة ያለውን ይመስል لا أقسم بيوم القيامة أقسم بيوم القيامة ያለው ማለት ነው። ይሄ بيوم القيامة بيوم القيامة በቂያማ ቀን እምላለሁ ነው አይደል? بيوم ባዋ ናት አሁን የመማያዋ ፊደል የመማያ ፊደል የምትባለው እሷ ናት። መማያው ደግሞ يوم القيامة ነው። مقسم به ማለት ነው የሚባልበት የሚማልበት። مقسم عليه ወደፊት የሚመጣ ሐሳብ ነው።
ምለህ እንደዚህ ነው የምትለው ነገር ማለት ነው። والعصر አለ ለምሳሌ አላህ በዐስር እምላለሁ አለ። ዋዋ ምንድነው የምትባለው? ምን ትባላለች? حرف القسم ትባላለች እሷ። ዓስር ደግሞ العصر ያልነው ደግሞ ምንድነው? مقسم به መማያ ይባላል። መማያ ይባላል። والعصر إن الإنسان لفي خسر የሚባለው ደግሞ የሰው ልጅ ኪሳራ ውስጥ መሆኑን ለመናገር ነው አይደል? ይሄ ደግሞ مقسم عليه ይባላል። አላህ ምሎ የገለጸው ነገር ማለት ነው። مقسم عليه حرف القسم ዋው ነው። العصر ያለው ደግሞ مقسم به ነው። إن الإنسان لفي خسر ያለው ደግሞ مقسم عليه ነው፣ የተማለበት ነገር ማለት ነው። ምለህ የምታጠናክረው ወላሂ ሙሐመድ ይመጣል። ወላሂ አለ ዋዋ حرف القسم ናት። አላህ مقسم به ነው። ሙሐመድ መምጣቱ ደግሞ ምለህ ያረጋገጥከው مقسم عليه ይባላል። ይሄንን መያዝ ነው መጣ። لا أقسم بيوم القيامة ويجوز معها ከባእ ጋር ይቻላል ذكر العامل ዓሚልን ታመጣለህ። كما في هذا المثال ይህም ምሳሌ ይመስል ይኸው ዓሚሉ መጥቷል። ምን የሚለው أقسم ያለው መጥቷል። ዓሚሏ ይመጣል። ويجوز حذفه መጣልም ይቻላል መጣሉም ይቻላል። እዚሁ ላይ ሊጨርስላችሁ የሆነች ስሙ እንትን لا أقسم بيوم القيامة لا أقسم بهذا البلد فلا أقسم بما تبصرون فلا أقسم برب المشارق فلا أقسم بمواقع النجوم የመሳሰሉት فلا أقسم فلا أقسم فلا أقسم ብዙ መጥተዋል አይደል? ይህን አይነት መሰል ጠቀሳ ይጠቀሳል። ምንድነው አሁን እኔ ላን ልነግራችሁ ነው የፈለኩት። لا የምትለዋ ምንድናት? لا የምትለዋ زائدة ናት ወይስ ምንድናት? ዑለማዎች ሙፈሲሮች የሄዱበትን ስሙ። قيل نافية نافية ናት ተብሏል። لفعل محذوف የወደቀ ፊደል አለ፣ የወደቀ verb አለ፣ فعل አለ። እዚህ መካከል ላይ لا ና أقسم መካከል ላይ የወደቀ ነገር አለ። እሱን نفي ያደረገች ናት፣ negative አድራጊ ናት፣ ውድቅ አድራጊ ናት እንላለን። ምንድነው እሱ ከተባለ لا ያለችዋ لا صحة لما تزعمون من إنكار البعث أقسم بيوم القيامة ማለት ነው። እዚህ መካከል ጋር أقسم ና لا መካከል የወደቀ አረፍተ ነገር አለ ማለት ነው። ያንን verb ነው نفي የምታደርገው፣ ያንን ነገር ነው ውድቅ የምታደርገው። እሷ መካከል የወደቀ ነገር አለ። ምንድነው? لا صحة ምንም እውነተኝነት የለውም፣ እርግጠኝነት لما تزعمون من إنكار البعث እናንተ መነሳት መቀስቀስ የለም ብላችሁ የምትሉት ነገር እውነት አይደለም። أقسم بيوم القيامة ኧረ በቂያማ ቀን እምላለሁኝ አለ። እዚህ መካከል ላይ ምን አመጣን ማለት ነው? لا ና أقسم መካከል ላይ ይሄን አሁን የነገርኳችሁን አረፍተ ነገር ይሄን አምጥተው لا نافية ናት ብለው ተጠቅመዋል። ሌሎች ደግሞ قيل لا نافية لفعل موجود ላለ ራሱ እንትናት አለ ላለ ነገር ያለውን ነገር ራሱ موجود ላለው ነገር نافية ናት አሉ። እንዴት? لا أقسم بكذا على كذا لأنه لا يحتاج إلى قسم አልምልም ማለት ነው። لا أقسم አልምልም بيوم القيامة አልምልም። ለምን መሐላ አያስፈልገውምና። እውነት ግልጽ ነው አይ እንደምትቀሰቀሱ يوم القيامة መሐላ አያስፈልገውም። እዚህ ጋር እያሉ በቀጥታ ማለት ነው። لا ነው ያሰሩት ማለት ነው። لا أقسم አልምልም بيوم القيامة መማልም አያስፈልግም አልምልም። ለምን በ يوم القيامة አልምልም? ለምን መሐላ የሚያስፈልገው ነገር አይደለም። እውነታው ግልጽ ነው። يوم القيامة ተነስታችሁ ተቀስቅሳችሁ የምትጠየቁ እውነታ ነው። በዚህም ብለው ይህንን አሰርተዋል። ሌሎች ዑለማዎች ደግሞ لا ለ تنبيه ነው የመጣችው አሉ። ለ تنبيه ነው ألا ሐምድ ኑሯት تنبيه እንደምትሆን ሁሉ አዋጅ ብለን እንደምንፈስር ሁሉ لا አዋጅ ማለት ነው። أقسم بيوم القيامة ይህንን ነው راجح የሚያደርጉት፣ أصح የሚያደርጉት ይሄ ነው። أقرب የሚያደርጉት ይሄ ነው። زائد አይባልም እና በዚህ ሄደዋል ዑለማዎች። ግልጽ ማለት لا أقسم بيوم القيامة እባቡ ደግሞ ቅራቱን ስንቀራ ደግሞ እናያለን። لا أقسم بيوم القيامة لا አዋጅ ስሙ أقسم بيوم القيامة በቂያማ ቀን እምላለሁ። ويجوز معها ذكر العامل ዓሚልን መጥቀስ ይቻላል ፊዕሉም ማለት ነው። في هذا المثال كما في هذا المثال እዛ አሁን ምሳሌ ላይ እንዳየን ويجوز حذفه አሁንም መጣልም ይቻላል። أقسم ያለው መጥቷል አይደል? بيوم القيامة ስንል እንትን ዓሚሉ መጥቷል። ምን أقسم ያለው መጥቷል። መጣልም የሚቻልበት አለ። كقوله تعالى عن إبليس قال فبعزتك لأغوينهم أجمعين አለ። قال ኢብሊስ እንዳለ فبعزتك ኧረ በልዕልናህ የሆነብኝ አለ። በልዕልናህ እምላለሁኝ አለ። لأغوينهم አጠማቸዋለሁ አልለቃቸውም አለ። أجمعين ሁላቸውንም አጠምልሃለሁ አለ። ይህንም ምሎ እንደዚህ ጫን ብሎ የማለው ማን ነው? ኢብሊስ ነው። فبعزتك ሲል ባዋና ምን የምታደርገው የማማያዋ ፊደል ባእ ናት። ዒዛ ደግሞ ምንድናት? ሙቅሰም ቢህ ናት። ለኡግወየነሁም አጅመዒን ለኡግወየነሁም ያለው ደግሞ ምንድነው? ሙቅሰም ዐለይህ ነው። ስለዚህ አሁን ኡቅሲሙ ቢዕዘቲከ አይደለም ያለው፣ መጣል ይቻላል ማለት ነው። ነገር መምጣትም ይቻላል መጣልም ይቻላል። ተግባባን አይደል? ፈቢዕዘቲከ ኡቅሲሙ ቢዕዘቲከ አላለም። ኡቅሲሙ ቢመጣም ይቻል ነበር ማለት ነው። አለ ይኖራል። ወየጁዙ ይቻላል አየሊሃ እስሙን ዛሂር እስመን ዛሂር ተከትሏት ይመጣል። ለምሳሌ ቢዕዘቲከ ስትል ዒዛ ያለው እስመን ዛሂር ነው፣ ሲፋ ነው አይደል እንዴ? በዚህም ይመጣል። ከማ መሰልና አሁን በምሳሌ እንደተነጋገር ነው። ተግባባን። ቢላሂ አልዓዚም ቢረቢል ካዕባ ቢረሕማን ረሒም ቢረሕማን ብለህ እንደምትምለው ይቻላል። ባአን ምን ጋር አያይዝም ማለት ነው? እስመን ዛሂር ጋር ግልጽ የሆነ ስም ጋር ከማ መሰልና ወአየሊሃ ضمير ضمير ተከትሏትም ይመጣል። በضሚርም ትምላለህ። ከማ ፊ ቀውሊከ ማለትህን ይመስል አላሁ ረቢ አላሁ ረቢ አላህ ጌታዬ ነው። ወቢሂ አሕሊፉ ኧረ በሱ እምላለሁ። ወቢሂ ያለችዋ መሐላዋ የምትገባበት ዶሚር መመለሻ መርጃ ዶሚር እንዳገኘ ነው። አላሁ ረቢ አላህ የኔ ጌታ ነው። ወቢሂ ኧረ በሱ ይሁንብኝ አሕሊፍ እምላለሁኝ። ለየንሱረነ አልሙእሚኒን አላህማ አማንያንን ይረዳል። ስለዚህ አሁን መሐላው የት ላይ ነው ያለው? ወቢሂ አለው ላይ ነው። ባዋ ሐርፈ ልቀሰም ናት። ሃኡ ሙቅሰም ቢሂ ነው። በዶሚር ይቻላል ብለናል። እስመን ዛሂር ባይሆንም ግልጽ የሆነ ስም ባይሆንም ማለት ነው። ይሄ ማለት ምንድነው? አላሁ ረቢ ያለው ወቢላሂ አሕሊፉ ለየንሱረነ አልሙእሚኒን ማለት እኮ ነው። ወቢሂ ያለው ወቢላሂ ማለት ነው። አላህ ላይ ነው የሚመለሰው። ስለዚህ በዶሚር ጋር መያያዝ ትችላለች። ማን ባ ዋውሳ ከስመን ዛሂር ጋር ብቻ ነው። ስለዚህ ማንኛው ሰፋ ይላል? ባ ሰፋ ትላለች ማለት ነው። ሶስተኛ መማያ ፊደል ወታኡ ታና مثل قوله تعالى አላህ Subhanahu Wa Ta'ala ያለውን ይመስል ተላሂ ተላሂ በአላህ ይሁንብኝ ለቱስአሉነ ትጠየቃላችሁ አማ ኩንቱም ተፍተሩን ስትቀጥፉት ስለነበረው ጉዳይ ትጠየቋታላችሁ ይላል አላህ Subhanahu Wa Ta'ala። ተላሂ ነው ያለው በታ ማለት ነው። ተላሂ ኧረ በአላህ ይሁንብኝ በአላህ እምላለሁ እያለ ነው። አላህ በራሱ እየማለ ነው። ለቱስአሉነ አማ ኩንቱም ተፍተሩን ወዩሕዘፉ ማዐሃ ስለዚህ ተላህ ወዩሕዘፉ ማዐሃ ከታእ ጋር ይጣላል። አልዓሚሉ ውጁበን እዋው ጋር እንደሚጣል ሁሉ ኡቅሲሙ ተላሂ አትልም፣ አሕሊፉ ተላሂ አትልም። ዓሚሉ ይወድቃል ውጁበን። ወላ የሊሃ ኢለ እስሙላህ ኢለ እስሙ አላህ ትሉታላችሁ። ኢለ እስሙላህ ካላችሁ አላህ ካለው ውጭ ያለው ሁሉ ይገባባችኋል። ኢለ እስሙ አላህ አላህ የሚለው ቃል ብቻ እሱ ብቻ እሱ ይከተላታል ማለት ነው። እንዲበይንላችሁ ነው። ኢለ እስሙላህ ነው የምንቀረው። ግን ምንድነው ኢለ እስሙ አላህ አላህ የሚለው ስም እሱ ብቻ ሲቀር ማለት ነው። እሱ ላይ ትገባለች። ዋና የምትገባው እሱ ላይ ነው። አልፎ አልፎ የምትመጣበት አለ። ተረቢል ካዕባ ትላለህ። ተረቢል ካዕባ ረብ ላይ ገብታለች። ተረቢል ካዕባ ለአሑጀነ ኢንሻአላህ ተረቢል ካዕባ ለአሑጀነ ኢንሻአላህ ትላለህ። ግን የምትገባው አብዛኛውን ጊዜ ምን ላይ ነው? አላህ የሚለው ለፍዝ ላይ ነው የምትገባው። አላህ ስሞች ላይ ነው የምትገባው ማለት አይደለም። አላህ የሚለው ለፍዝ ላይ ነው የምትገባው ማለት ነው። እዚህ ስም ላይ ነው የምትገባው። አላህ የሚለው ስም ላይ ነው የምትገባው። አላህ ስሞች ላይ ነው የምትገባው ብላችሁ እንዳትረዱ ብዬ ነው ኢለስሙ አላህ ያልኳችሁ። ገብታችኋል? አላህ የሚለው ላይ በብዛት ትገባለች። ረብ ያለው ላይ ደግሞ አው ረብ مثل ተረብ ለካዕባ አው ረብ አው ረብ مثل ተረብ ለካዕባ ተረብ ለካዕባ ያለውን ይመስል ኧረ በካዕባ ጌታ እምላለሁ ማለት ነው። ላሑጀነ ሐጅ አደርጋለሁ ኢንሻአላህ በአላህ ፍቃድ ሐጅ አደርጋለሁ። ተረብ ለካዕባ አንደኛ ተዕሊፍ ተደረገ። ሁለተኛ ሙናሰባ አለ። ቁርአን ላይ የሚደረጉ አብዛኛውን ጊዜ የሚመጡ መሐላዎች ብዙ ጊዜ ከምን ጋር ይያያዛሉ? ሙናሰባ አላቸው። ሙናሰባ አላቸው። ተረቢል ካዕባ ላሑጀነ እንደዚህ ይመስል ሙናሰባ አላቸው ቁርአን ውስጥ ያሉት ነው። ይሄንኛውማ የውስጥ ምሳሌ ነው። ወልአስሉ አስሉ እንግዲህ አሁን የያዛችሁት ነገር አለ። ዋው እስመን ዛሂር ተከትሏት ይመጣል፣ አሚሏ ይወድቃል። ይህንን አየን አይደል? በቃ ዝም ብላችሁ ነው ተከተል ይሄንን። ስለዚህ በሶስት ነው ደግሞ የምንምለው ወላሂ ቢላሂ ተላሂ አላህ ላይ ሁሉም ይገባሉ። ሶስቱንም ታመጣለህ። ሌሎች ስያሜዎች ላይ ደግሞ ዛሂር ዛሂሮቹ ላይ ሁሉም ላይ ትገባለች። ዋው ታድ እንትና ደግሞ ባ ደግሞ አላህ ስሞች ላይ ሁሉም ላይ ትገባለች። ሲደመር አላህ ላይ የሚመለስ ዶሚር ላይ ሁሉ ትገባለች ማለት ነው። ታ ደግሞ አላህ የሚለው ላይና ረብ የሚለው ላይ ብዛት ማለት ነው። አላህ ላይ ትገባለች። ይሄንን ትይዛላችሁ። በቃ መሐላ በሚማልበት ሰዓት በዚህ ነው ማለት ነው። ግልጽ ነው። ባይሆን መሐላን የመሰለ ነገር አንተ علي حرام أو هذا الطعام علي حرام የሚለው መስል لو قال الإنسان حرام علي أن أفعل ልሰራ ይሄ ነገር እርም ይሆንብኝ ብሎ አንድ ሰው እርም በራሱ ላይ ቢያደርግ ይሄ ቀሰም አይባልም፣ ሽርክም አይባልም። በመሐላ አይጀመረው ነው የሚለው። እኔ አንተ ዘንድ ለመምጣት ኧረ ሐራም ይሆንብኝ እኔ አንተ ቤት አልገባም ቢል ሰውየው ማላ አይባልም። መሐላ የሚባለው بغير الله እየማለ ነው አንልም ይላሉ። ያው ግን የሚያዝበት የመሐላ ጥያቄ ቢያስጠይቀውም በአላህ ከአላህ ስም ውጭ ባለ ነገር ወይንም ደግሞ ሚስቱን أنت علي حرام ቢል ማለት ነው። ያው እንደ እንትን አለው إخبار ከሆነ كذب ነው ነው የሚሉት፣ ሚስቱ በሱ ላይ ሐራም አትሆንም ማለት። ኢንሻእ ከሆነና አላህ Subhanahu Wa Ta'ala የፈቀደበትን أنت علي حرام ቢላት ማለት ነው። አላህ የፈቀደለትን ሐራም እያደረገ ከሆነ ኩፍር ደረጃ ሊደርስ ይችላል። امتناع ከሆነ ደግሞ ምን ይሆንበታል? ይሄ ምንን ይይዝበታል መሐላን ማለት ነው። والأصل أصل ذكر المقسم به ذكر المقسم به مقسم به መነገሩ ነው። አስሉ እንደዚህ ነው። የቋንቋ አቀማመጥና አደራደር መጀመሪያ መማያው ነገር መኖር ነው። وهو كثير كما في المثل السابقة ባለፉት ምሳሌዎቻችን ላይ እንዳየነው ማለት ነው። መማያዎቹ አሉ። فورب السماء والأرض إنه لحق ስትሉ ረቢ አለ። لا أقسم بيوم ስትሉ يوم የሚለው አለ። تالله ስትሉ አላህ አለ። مقسم به مقسم به የምንላቸው እነዚህ አይደሉም። አስሉ مقسم به መኖር ነው። እንደባለፈው ማለት مقسم به ማለት እኮ የሚምሉበት ስም ማለት ነው። مقسم به ማለት ያ ነው። وقد يحذف وحده مقسم به ብቻ ሊወድቅ ይችላል። مثل قوله أحلف عليك لتجهدن لتجتهدن ብለህ أحلف عليك እምላለሁ ባንተ ላይ لتجتهدن اجتهاد ልታደርግ። አሁን مقسم به የለም። أحلف بالله عليك ማለት ነው። ተግባባን? ወድቋል እኮ እንትኑ مقسم به ው ከነ حرف القسم ኡ ተያይዞ ወድቋል። ምክንያቱም እሱ ሲወድቅ ተከትሎ ይወድቃል አይኖር حرف القسم ኡ ብቻውን አይንጠለጠልም። ግልጽ ነው። وقد يحذف وحده እሱ ብቻ ሊጣል ይችላል። مقسم به ሊወድቅ ይችላል። مثل قولك ማለትን ይመስል أحلف عليك በአንተ ላይ እምላለሁ لتجتهدن ጥረት ማድረግ አለብህ አለች። ስለዚህ أحلف بالله ያለው ሙቅሰሙ ወድቋል ማለት ነው። ይቻላል። ሙቅሰሙን ጥለህ የምትምልበትን ጥለህ أحلف ወይም أقسم لتدخلن في البيت أقسم عليك لتدخلن في بيتي أو لتأكلن عشاءك معي ትለዋለህ። ራስህን ትበላለህ። أقسم بالله عليك ነው ማለት ነው። بالله ጥለኸው ያለ ማለት ነው። አስሉ ግን መነገር ነበረ። አንዳንድ ጊዜ ሊጣል ይችላል እሱ ብቻ። وقد يحذف مع العامل እሱም ይወድቃል፣ ዓሚሉም ይወድቃል። አሁን ደግሞ ይኸው أحلف ነበረ፣ ዓሚሉ ነበረ። የወደቀው ምኑ ብቻ ነበር? ምኑ ነበር የወደቀው? በቃ ዓሚል የሚባል ነገር እምብዛም እንትን ስለማይላችሁ ግልጽ ስለማይሆንላችሁ verb ኡ ማለት ነው። እኔ እምላለሁ፣ እኔ እንደዛ አደርጋለሁ የሚለው ይወድቃል በሉና ያሉ ዓሚሉ ይወድቃል። وقد يحذف مع العامل مقسم به ከዓሚል ጋር አንድ ላይ ሊወድቁ ይችላሉ። وكثير ብዙ ነው። مثل قوله تعالى ثم لتسألن يومئذ عن النعيم ማለት ثم لتسألن አሁን እዚህ مقسم به ወድቋል። ምኑ ወድቋል? ዓሚሉም ወድቋል። أقسم بالله أقسم بالله ثم لتسألن يومئذ عن النعيم أقسم بالله የሚለው أقسم ያለውም ወድቋል፣ بالله ያለውም ወድቋል። ምኑ ወድቋል ማለት ነው? ዓሚሉም ወድቋል፣ መማያውም ወድቋል። እምላለሁ የሚለውም ወድቋል። እምላለሁ የሚለው እኮ ነው ዓሚል የሚባለው። እምላለሁ እምላለሁ የሚለው እሱ ዓሚል ይባላል። እና ደግሞ بالله بالله ወይም ወላሂ የምትለው ደግሞ ምን ይባላል? ወላሂን አታመጣም እዚህ ዓሚሉ ወድቋል ካልክ እንትን የምታመጣ ነገር ከሆነ ማንን አታመጣም? ወላሂን አታመጣም። أقسم بالله ስትቀድር أقسم ከቀደርክ የግድ ምን ታመጣለህ? بالله ነው የምታደርገው። ተግባባን? በዚህ እንሄዳለን ማለት ነው። ግልጽ ነው። والأصل አስሉ ደግሞ ذكر المقسم عليه አዩ مقسم به ን ቀረ። مقسم به ምንድን ነው? مقسم به ምንድን ነው? ማን ማን እንደሚወድቁ አየን። አሁን مقسم به ብቻውን ይወድቃል። مقسم به ና ዓሚሉም አንድ ላይ ይወድቃል። በጣም ብዙ አለ ቁርአን ላይ። لقد رضي الله ብለህ أقسم بالله لقد رضي ይሄ እንትን ናት لام الموطئة ናት لام جواب القسم ናት እያልን የምንናገረው ላም አለ አይደል?
እነሱን አሁን ከኋላ ስትቀድር ይሄን ነው ምን ወድቋል ማለት ነው። ሙቅሰም ቢሁም ወድቋል፣ አሚሉም ወድቋል ብለህ ታደርጋለህ ማለት ነው። እንትኑ ካልመጣ አሚሉ ካልመጣ والأصل ذكر المقسم عليه አስሉ ደግሞ አሁን ደግሞ ሙቅሰም عليه ላይ ተሻገር። ሙቅሰምን ሙቅሰም ቢህን አየህ ሙቅሰም عليه የሚማልበት ነገር ምለ እንደዚህ ነው የምትለው ነገር ማለት ነው። والأصل ذكر المقسم عليه وهو كثير مثل قوله تعالى قل بلى قل በላቸው ሙሐመድ بلى እንደታ وربي ኧረ በጌታ የሆነብኝ لتبعثن ትቀሰቀሳላችሁ አይቀሬ ነው በላቸው። وربي በጌታ የሆነብኝ ያው ምንድነው ዋዋ ምንድናት? ዋ حرف القسم ናት። ረብሳ ሙቅሰም به ነው። لتبعثن ሙቅሰም عليه ነው። ይኸው አሱ ሙቅሰም عليه መጠቀስ ነው። እንደዚህ ነው ሲጠቀስ። ነገር ግን وقد يحذف جوازا አንዳንድ ጊዜ ሊጣልም ይችላል። ዚክሩ ከሲር ቢሆንም የሚጣልበት አጋጣሚ ግን አለ። አንዳንድ ጊዜ ጀዋዝን ይጣላል ውጁበን ሳይሆን ማለት ነው። مثل قوله تعالى قاف والقرآن المجيد አለ። በተከበረው ቁርአን እምላለሁ አለ። ምንድን ለመሆኑ ምሎ የሚማልበትን ነገር አላመጣም። ወደፊት ግን ከሲያቁ እንይዛለን ይላሉ። ብዙ የቀደሩት ነገር አለ። ተቅዲሩ ለዩህለኩነ ይጠፏታል ማለት ነው። ይጠፏታል። ተግባባን። ሙቅሰም ቢሁ ወድቋል። ሙቅሰም عليه የተማለበት ነገር والقرآن المجيد በተከበረው ቁርአን እምላለሁ አለ አላህ። والقرآن المجيد በተከበረው ቁርአን ይሁንብኝ ምን ይፈጠራል አልተነገረም። ውስጥ ላይ ግን እስያቁ ላይ አለ ቢወድቅ ችግር የለም ይላሉ። ይሄን የምንቀድረው ነገር እንደውም አለ ነው ከቁርአን አያው ራሱ የምንረዳው ነገር አለ። ለዩህለኩነ ይጠፋሉ ይላል። አው ለዩብዓቱነ ይቀሰቀሳሉ። ወይንም ደግሞ አንደኛ ይሄ ነው ለዩህለኩነ ይጠፋሉ አንድ፣ ሁለተኛ ለዩብዓቱነ ይቀሰቀሳሉ የውመል ቂያማ ይቀሰቀሳሉ። ምን ከሆኑ በኋላ ሲባ ከሆኑ አቧራ ከሆኑ በኋላ ይቀሰቀሳሉ። ወይንም ደግሞ ላ ሐጀተ ለዚክሪ ወተቅዲሪ ተቅዲርም አያስፈልግም ራሱ ማዕናው ላይ ከሲያቁ ላይ የምንረዳው ስላለ በቁርአን አልመጂድ የሆነብኝ እንደዚህ ነው እንደዚህ ነው ይቀሰቀሳሉ ከበሰበሱ በኋላ ራሱ ይነሳሉ ብሎ ወደፊት የሚነግረን ብዙ ማዕና አለ እዛ ላይ ሁሉም ላይ ነው የማለው ማለት ነው። ስለዚህ ዚክሩ መቀደሩም ራሱ አያስፈልግም ምናልባትም ይላሉ። ለዩብዓቱነንም ቀድረዋል፣ ለዩህለኩነንም ቀድረዋል። ወቀድ يحذف وجوبا አንዳንድ ጊዜ በዋጅብነት ይጣላል። ሙቅሰም عليه አሁን ሙቅሰም عليه ጀዋዘን አንደኛ ልቀድረው ትችላለህ፣ ጀዋዘን ይወድቃል። ነገር ግን ወቀድ يحذف وجوبا በዋጅብነት የሚጣልበት ደግሞ አጋጣሚ አለ። ሙቅሰም عليه የሚማልበት ነገር አዎ ተምሎ ነገሩ ሳይነገር የሚቀርበት ማለት ነው። እና ይወጣል ያ የተማለበት ነገር መቼ ኢዛ ተቀደመው ከቀደመው ቀድሞት ከመጣ አው اكتنفه ወይ ከከበበው ምን ما يغني عنه ሙቅሰም عليه ከመጥቀስ የሚያብቃቃው ነገር ካለ ያ የከበበው ነገር የሚተካለት ከሆነ ወይ የቀደመው ነገር የሚተካለት ከሆነ ምናልባትም አይመጣም፣ እሱ ውጁበን ይቀራል። قال ابن هشام في المغني ሙግኒ ለቢብ ማለት ነው። ومثل له بنحو በዚህ ምሳሌ ተደርጎለታል። አው ومثل له صاحب المغني ማለት ነው። እሳቸው ومثل له ብለው ተናግረው ነው። ምን አሉ? زيد قائم والله ተባለ። زيد قائم والله وزيد والله قائم አለ። እዚህ መካከል አሁን ሙቅሰም عليه ምን ይሰራል? ዘይድ ለመጀመሪያው وقد يحذف وجوبا إذا تقدمه አለ። ሙቅሰም عليه የሚተካልህ ካለ زيد قائم ዘይድ ቆሟል والله አለ። አለቀ በቃ። ወላሂ ብለህ ያማልክበት ከኋላ ያለው ነገር ላይ ነው የማልከው። በቃ ከመሐላ ቀጥሎ የማልክበት ነገር መምጣት አለበት አይባልም። ግን ለሳየው ማዕናው እንደዚህ ነበር የሚሆነው። ዘይዱን ቃኢሙን ወላሂ እነ ዘይደን ለቃኢሙን ነበር የሚሆነው ብትምል ማለት ነው። ዘይዱን ቃኢሙን ዘይድ ቆሟል፣ ወላሂ እነ ዘይደን ለቃኢሙን ወላሂ ዘይድ ለቆመ ልትል ነው። ደጋግመህ ማምጣት እኔ ደግሞ ረካካ ያመጣል ቋንቋው ላይ ማለት ነው። ስለዚህ ከፊት ይህን ሙቅሰም عليه ወደፊት ብታመጣው የምታመጣው ዝም ብለህ ብታመጣ ኖሮ እንዴት ነበር የምትለው? እንዴት ነበር የምትለው? ወላሂ እነ ዘይደን ለቃኢሙን ልትል ነበር አይደል? ወላሂ እነ ዘይደን ለቃኢሙን ልትል ነበር። አሁን ግን ያን የዘይድን መቆም ከኋላ ቀድመህ አመጣው። ዘይዱን ቃኢሙን መጥቷል። ወላሂ ካልክ በኋላ ድጋሚ ብታመጣው ረካካ ነው፣ ትርፍ ነው የሚያስይዘው። አሁን ከቋንቋው ላይ ትርፍ ነገር ነው የሚበዛው። ስለዚህ አይጠቅምም ማለት ነው። እና ምን ታደርገዋለህ? ትጥላለህ በዋጅብነት። ሙሐመድ መጥቷል፣ ወላሂ ሙሐመድ መጥቷል አትልም። ድጋሚ ካመጣው ራሱ ቋንቋ እያበላሸ ነው የሚያርምህ ካለ ማለት ነው።
ተግባባን አይደል? መሐመድ እኮ መጥቷል፣ ወላሂ መሐመድ መጥቷል አልክ ደገምክና ይሄ ሙቅሰም አለይህ ከኋላ ተነግሯል። ደግመህ ደግመህ ትርፍ ነገር ነው የሚሆነው። ወዘይዱን ይሄ ደግሞ እንትን አው اكتنفه ما يغني عنه ወይም የሚያብቃቃው ነገር ከከበበው ምንን ይመስል ወዘይዱን ወላሂ ቃኢሙን አለ። አሁንም ወዘይዱን ወላሂ ቃኢሙን እነሁ ለቃኢሙን ልትል ነው ማለት ነው። ድጋሚ ብታመጣው እነሆ ለቃኢሙን ልትል ነው አይደል? ድጋሚ ብታመጣው ግን ምንም አያስፈልግህም። ስለዚህ ወላሂ ብለህ የማልክበት ሙቅሰም ዐለይሂም ብታመጣው ኖሮ እነሆ ለቃኢሙን የሚል ልታመጣ ነበረ። ምንም አያደርግልህም። ለምን? ከመጀመሪያ ዘይዱን መጥቷል። ቃኢሙን ሙብተዳና ኸበሩ መካከል ላይ እኮ ነው ቀሰሙ የገባው እንትኑ ሙቅሰም ቢሂ የገባው ሙቅሰም ቢሂ ሙብተዳውና ኸበሩ መካከል ከገባ ሙቅሰም ዐለይሂ በራሱ ላይ ከሆነ የምትምለው መምጣት የለበትም። ያ ነገር ይሄው ይተካዋል ማለት ነው። ውጁበን ይወድቃል ይላሉ። ይሄንን መርጠውት ነው ቀውሉ ይሄ ነው እንጂ ሌሎች ደግሞ ችግር የለም እረካ ሳይኖረውም የበለጠ ያጠነክርልናል እንጂ ተእኪድ ስለሚጠቅመን ችግር የለም የሚሉት ሌሎች። እሳቸው ግን ትርፍ ነገር ነው አይቻልም ነው የሚሉት ሳሂብ ሙግኒ ማለት ነው። ተግባባን። ምን ልትል ነበረ ብታደርገው ኖሮ ዘይዱን ወላሂ ቃኢሙን እነሆ ለቃኢም ልትል ነበር። ብዙ ምንም አያደርግልህም። ረካካነት አለበት። ተግባብተናል። ግልጽ ነው አይደል? ከብዳችሁ ወለልቀሰሚ ለመሐላ ፋኢደታን ሁለት ጥቅሞች አሉት ለመሐላ። መሐላ ለምን አስፈለገ? አንድን ነገር ምዬ ተጫጭኜ ማጽደቅ ምን አስፈለገ ካላችሁ ምን አለ? ሁለት ፋኢዳዎች አሉት። መሐላ ሁለት ፋኢዳዎች አሉት። ኢህዳሁማ አንደኛው በያኑ ዐዘመቲ አልሙቅሰም ቢህ የሚማልበትን ነገር ማላቅ፣ የሚማልበትን ነገር ማላቅ። ይህ አለው የሚማልበትን ነገር ማላቅ የእሱን ክብር እኮ መግለጽ ነው። ለዚህ እኮ ነው ሰዎች ራሱ እያላቁ አይደል እንደዛ አድርጋል እንደ አዎ አረ እናቴ ትሙት ይላል። በእናቱ አይጨክንም ስለሚባል እንግዲህ የተከበረች ውድ እናቱን መስጠቱ ነው እንግዲህ እናቴ ትሙት ይላል። ስለዚህ ሙቅሰም ቢሂ ትልቅ የተከበረ መሆኑን የሚያሳይ ነው። ወላሂ ብለህ ትምላለህ በአላህ ስም። በአላህ ስም ነገሩ ምን እያደረግክ ማለት ነው? እያረጋገጥክላቸው ነው፣ እያጸናህላቸው ነው። ደግሞም የምትምልበትን ነገር እንደምትወደው ክብር እንደምትሰጠው መግለጽ ነው። ይህም አለ ማለት ነው። ሙቅሰም ቢሂ ክብር እንዳለው ታላቅ እንደሆነ። ለዚህ ነው ሙቅሰም ቢሂ አላህ Subhanahu Wa Ta'ala ብቻ ነው መሆን ያለበት። እኛ ዘንድ አላህ በፈለገው ይምላል። የሚምልበትንም ደግሞ ክብር እየሰጠው ነው። በዚህ መማል ይገባል እያለ ነው። እሱ ይምላል። እኛ ግን በአላህ Subhanahu Wa Ta'ala ስያሜዎች ብቻ ነው የምንምለው። ምንም እንኳን ነብዩ እኛ ዘንድ የተከበሩ ቢሆኑ ሙቅሰም ቢሂ ክብር ይገባዋል ቢባልም የአላህ ባህሪ ስለሆነ መማል ለአላህ የሚሰጥ ስለሆነ ለአላህ የሚሰጥን ለነብዩ አንሰጥም። ለነብዩ ለነብይ የሚገባን በመስጠት እናከብራቸዋለን። ይሄ ለአላህ የሚሰጥ ስለሆነ ለእሳቸው አይሆንም። በያኑ ዐዘመተል ሙቅሰም ቢህ ይሄ ይጠቅመናል። አንድ ሁለተኛ የሚጠቅመን ነገር መሐላ በያኑ አህምየተል ሙቅሰም ዐለይህ የተማለበት ነገር ምን ያክል ከባድ እንደሆነ ነው። በተለይ አላህ ሲምል ማለት ነው። በተለይ አላህ የማለበት ነገር ምሎ ሲናገር ጌታችን አላህ ሳይምል የሚታመን ነው። ነገር ግን ምሎ ሲነግረን የሚማልበት ነገር ምንኛ ትልቅ ቦታ የሚሰጠው አጽንኦት የሚሰጠው ነገር እንደሆነ ትኩረት እንድንሰጠው ጫና እያደረገ ነው አላህ Subhanahu Wa Ta'ala። ይሄ አህምየቱል ሙቅሰም ዐለይህ የተማለበት ነገር አሳሳቢ ጉዳይ መሆኑን ለመግለጽ ይጠቁመናል ስንል ተግባባን። ይሄ ነው በያኑ አህምየቱል ሙቅሰም ዐለይህ እና ወኢራደቲ ተውኪዲ እንዲሁም ደግሞ ወኢራደቲ ተውኪዲ እሱንም ደግሞ ለማጠናከር በማሰብ እሱንም ለማጠናከር በማሰብ ምኑም ማለት ነው ሙቅሰም ዐለይህ አንደኛ አሳሳቢ መሆኑ፣ ሁለተኛ ደግሞ ያንን ሙቅሰም ዐለይህን አሁንም ደግሞ አጽንኦት ለመስጠት ለዛ ነው የሚባለው። ወላሂ እመጣለሁ አልከው በቃ ምንም አይነት አልቀርም አይዞህ ማለት ነው። አጠናከርከው። ወላሂ ስትል በአላህ ስም ከማለልኝማ አይቀርም ይላል። አንተም በጌታ ስም ስትምል ደግሞ አከብረዋለሁ የእሱን ስም አንስቼ ምዬ አልቀርም ማለት ነው። ተግባባን አይደል? እና የምትሄድበትም ነገር ደግሞ ምንድነው ማለት ነው? ሙቅሰም ዐለይህ አሳሳቢ ነው። የኔ መምጣት አንተ ዘንድ አሳሳቢ ስለሆነ አልቀርም እያልክ ነው አንተ በምትምልበት ሰዓት። ወለያዛ ለዚህም ብሎ ላ يحسن القسم መሐላ አያስደስትም፣ ጥሩ አይደለም። ኢላ ፊል አህዋል ታሊያ በሚቀጥሉት ባህሪያቶች እንጂ በላግዮች በሚያስቀምጡት ማለት ነው። እነዚህ ሶስት ባህሪያቶች ከሌሉ በስተቀር አንድ ሰው ዝም ብሎ ተነስቶ አይማልም። ወላሂ እመጣለሁ አትልም። ሰውዬ የሆነ ነገር ካልሆነ ይሄ ለዚህ ነው እነዚህ ቀጣይ ባህሪያቶች ከሌሉ በስተቀር እንጂ መሐላ ትርፍ ነው። ዝም ብላ አታዝረክርክ መሐላ ሊሉ ነው። አሉና የመጀመሪያው መማል ያለብህ أن يكون المقسم عليه ذا أهمية፣ የምትምልበት ነገር አሳሳቢ፣ አንገብጋቢ፣ ታላቅ ነገር የሆነ እንደው የዛን ጊዜ ትምላለህ። ሰውየው إن لم تستقسم ማለት ነው። መሐላ ባትጠየቅም እንኳ ትምላለህ። وإن لم ينكر المخاطب ሙኻጠቡ ባይቃወምህም እንኳ ትምላለህ። ذا أهمية ከሆነ አንገብጋቢ ጉዳይ ከሆነ ማለት ነው። ለምሳሌ የነቢ عليه الصلاة والسلام ሐዲስ አለ ልንገራችሁ። والذي نفسي بيده አሉ ነቢ عليه الصلاة والسلام لا يسمع بي أحد من هذه الأمة يهوديا أو نصرانيا ስለኔ ማንም አይሰማም ثم يؤمن بما جئت ثم لا يؤمن بما جئت به እኔ በመጣሁበት የማያምን ከሆነ ከዚች ኡማ አይሁድም ይሁን ነሷራ ስለኔ ዜና ሰምቶ ስለኔ ዳዕዋ ሰምቶ አንድም ሳያምንብኝ ከቀረ እንዲሁ አይቀርም إلا كان من أصحاب النار የእሳት ጓድ ቢሆን እንጂ አሉ ነቢ عليه الصلاة والسلام። والذي نفسي بيده ብለው ነብዩ ሲናገሩ እፊት ለፊት ያሉት ሰሃቢዎች የሚያዳምጡት ነብዩን አያምኗቸውም እንደበዚህ አይቃወሟቸውም፣ ኢንካር የለም ሙንኪርም የለም። ነገር ግን ድርጊቱ ذا أهمية ስለሆነ ተምሎበታል እንጂ ነቢ عليه الصلاة والسلام የሚነግሯቸው ሰሃቢዮች ናቸው። ሰሃቢዮች የነብዩን ዳዕዋ ያልተቀበለ ሰው ጀሃነም እንደሚገባ ነብዩ ሲናገሩ እንደምን ማለታቸው ነው አላሉም፣ አይቃወሙም። ስለዚህ ሙኻጠቦቹ አይደለም የታዩት። አሁን ምንድነው ጉዳዩ ምን መሆኑ ነው? አሳሳቢ ጉዳይ መሆኑ ነው። አንድ በዚህ ነው የሚባለው። መሐላ ባትጠየቅም ትምላለህ። والذي نفسي بيده ብለው ነቢ عليه الصلاة والسلام አሳሳቢ ሲሆን ተቃውሞ ባይኖራቸውም እንኳን ለሰሃቢዎች ይነግሯቸዋል። والذي نفسي بيده والذي نفسي بيده እያሉ ይናገራሉ። ሌላው መሐላ የሚደረገው የሚያምረው أن يكون المخاطب مترددا في شأنه ጉዳዩ ላይ የሚያፈገፍግ ሲሆን እንደዚህ እኮ ነው እንዴ እያለ የሚያወላውልብህ ከሆነ መለስ አረጋግጥለታለህ። ይሄ ጥሩ ነው ይላሉ። يحسن الحلف መማለዝ ሰው ይበጃል ይላሉ በላግዮች። ጥሩ ነው ጥሩ ነው። ምን ከሆነ متردد ከሆነ በሚያወላውል ከሆነ እውነት ትመጣለህ እመጣለሁ አልከው እውነት ትመጣለህ ምናምን ተረዱድ የሚያደርግ ከሆነ ወይ ደግሞ እመጣለሁ አለ ትመጣለህ ትክክል ነው እውነትህን ነው ስትለው ያንተን ማወላወል አይቶ ምን ያደርግልሃል ማለት ነው ይምልልሃል። ለማረጋገጥ ነገሩን ለመምጣቱ ማለት ነው። አንተም እንደዚሁ ትምልለታለህ ለማረጋገጥ ማለት ነው። ባይሆን ይሄ ጥሩ ነው እንጂ ግዳጅ አይሆንም። ሶስተኛው أن يكون المخاطب منكرا له ያንን ነገር የሚቃወም ከሆነ መሐመድ መጥቷል፣ መሐመድ ይመጣል አይመጣም፣ ይመጣል አይመጣም፣ ወይም ደግሞ ስለ የውመል ቂያማ እየነገርከው የማይገባው ከሆነ ሙንኪር ከሆነ ወይ ስለ አላህ አንድነት እየነገርከው ሙንኪር ከሆነ ወላሂ አላህ Subhanahu Wa Ta'ala እንደዚህ ነው፣ ወላሂ ይሄ ሁክም እንደዚህ ነው እያልክ ትናገራለህ። ሙንኪር ከሆነ ይሄ እንደውም ይወጅባል ነው የሚሉት በላግያ ለሰውየው ተእኪድ መደረግ ስላለበት ማለት ነው። ተእኪድ መደረግ ስላለበት በላጋው ተግባባን? ግልጽ ነው። ስለዚህ በዚህ ማለት ነው መሐላን ይሄን የተመለከተ ነው። አልቀሶስ ታሪክን የተመለከተ ደግሞ እንመለከት። ቀሶስ አለ ቁርአን ውስጥ ብዙ ቂሳዎች አሉ። የአላህ Subhanahu Wa Ta'ala የደረደራቸው የሆኑ ለኛ እንድንማርባቸው ዘንዳ ማለት ነው። የቀሶሶችን ጥቅምና ቀሶስ ምንድነው ወደፊት የምናያይዝ ይሆናል ኢንሻአላህ። አልቀሶስ ቀሶስ ማለት ወልቀሱ ሉገተን ተተቡዕ አልአሰር ፈለግን ፋናን መከተል ኮቴን መከተል ማለት ነው። ፈቁሲህ አይ ተተበዒ አተረሁ ማለት ነው። እስኪ ተከታተዩ عن جنب عن بعد በርቀት ተከታተዩ ብላታለች አይደል? የሙሳ እናት የሙሳን እህት ልጇን ማለት ነው። ተከታተዩ እስኪ። ስለዚህ ቂሳ ማለት ምንድነው? መከታተል ማለት ነው። አተርን መከታተል ማለት ነው ቂሳ። وفي الاصطلاح በእስጢላህ ሲሄድ الأخبار ዘገባዎች ናቸው። ቀሰስ ማለት الأخبار ዘገባዎች ናቸው። عن قضية ስለሆነ ጉዳይ ذات مراحل የሆነ የደረጃ እርከን ቅደም ተከተል ያላት ጉዳይ የነዛ ዘገባ ነው። يتبع بعضها بعضا ከፊል ከፊሉን ተከትሎ የሚከሰት ነገር ማለት ነው። አንድ ነገር ይሆናል ከዛ ተከትሎ ለምሳሌ መካ ላይ ተወለደ፣ እዛ ከኖረ በኋላ ወደ መዲና ሄደ፣ መዲና ላይ ቀራና ከዛ ቀጥሎ ወደ ሀበሻ መጣ አለ። ሲሆን ቅሷ ነው። ምክንያቱም የደረጃ እርከን ከፊል ከከፊሉ ተከትሎ ምን ያለ ነው ተከታትሎ ስለተፈጠረ ማለት ነው። አንዱ ሌላውን የሚከተል ሲሆን ማለት ነው።
እንደዛ ከሆነ ነው። ለምሳሌ ዘይዱን ቃኢሙን ብትል ይሄ ቂሷ ይባላል። እንኳን ተተቡ መራሂል የለውም የደረጃ እርከን ስለሌለው። ወቀሰሱል ቁርአን የቁርአን ቂሷ አስደቁል ቀሰስ የቂሷ ሁሉ እውነተኛው ቂሷ ቁርአን ነው። ቁርአን ውስጥ ያለ ታሪክ ነው። የታሪክ ሁሉ ምርጥ ታሪክ፣ የትረካ ሁሉ ምርጥ ትረካ፣ ከትረካ ሁሉ ምርጥ ትረካ ቁርአን የተረከው ትረካ ነው። የቁርአን አስተማማኝ ነው። ከዋቂዑ ጋር ከእውነታ ጋር መሰረቱን ጠብቆ የሚመጣ ስለሆነ ማለት ነው። ግልጽ ነው አይደል? لقوله تعالى الله سبحانه وتعالى ብሏል ومن أصدق من الله حديثا በዘገባ በኩል ከአላህ Subhanahu Wa Ta'ala የበለጠ ማን እውነት ተናጋሪ አለ? ማንም የለም፣ ማንም የለም። ወመን አስደቁ ከአላህ የበለጠ እውነተኛ ከቶ ማን ተናጋሪ አለ? ምን አላህ ከአላህ የተሻለ ሐዲሳ በወሬ በዘገባ በኩል እንደሱ እውነተኛ የሚናገር ማንም የለም። ስለዚህ አላህ የነገረን ቅሷ በተጨባጭ ምድር ላይ ያለና ትክክለኛ የሆነ ይዘቱን የጠበቀ ነው። ወዛሊከ ይህም የሆነው ወመን አስደቁ ሚን አላህ ሐዲሳ ማንም የለም የተባለው ወዛሊከ ሊተማሚ ሙጣበቀቲሃ ሊልዋቂዕ ከተጨባጩ ጋር ትገናኛለችና ነው። ከተጨባጩ ጋር እውነተኛን የተከሰተን ነገር ነው። ከንፈር ለማስመጠጥ የሚጨመር ነገር የለም። አላህ ቃል ላይ በቁርአን ላይ ስለ ዩሱፍ ሲነገር ማለት ነው። እነሱ ግን ስለ ዩሱፍ ሲነገር ብዙ ነገር የሚጨምሩት ነገር አለ። ስለ መርየም ሲነገር ወይም ፊልሙም ሲሰሩት ወይ የሆነ ነገር ሲሰሩ የሚያስመጥጥ አጀብ የሚያስብል ነገር መካከል ላይ ይጨምሩበታል። የመርየም ታሪክ ፊልም ሲሰራ እንደዛ እኮ ነው። ፊልም ሲሰራ ብዙ የሚወለዱ ነገራቶች አሉ። ብዙ የሚወለዱ ነገራቶች አሉ የሚጨመሩ ከንፈር ለማስመጠጥ ታሪኩ ሲቋጭ ታሪኩ ምን ሲል የሆነ ነገር የሚያስኬዱት ማለት ነው። የአላህ Subhanahu Wa Ta'ala ግን እንትን የአላህ Subhanahu Wa Ta'ala የታሪክ ዘገባ ግን ትክክለኛና ከተጨባጩ ጋር ተዛማጅነት ተጣጣሚነት ያለው ነው ሙሉ በሙሉ። ይሄ ነው አለ ብዙ ቂሳዎች በተፍሲርም ላይ ራሱ የሚጨምሩት አለ፣ የሚቀንሱት አለ፣ የሚያደርጉት አለ፣ ለማሳመር ለማድረግ የሚደረግ ብዙ ነገር አለ። እንደዚህ እንዴት ነው አብዛኛው የሚሰሩ ፊልሞች እኮ የመርየም ፊልም ሲሰራ የኢየሱስ ፊልም በውስጡ ላይ ብዙ ነገር አለበት። ሀታ ሽርክያት ራሱ አለበት። ሀታ ሽርክያት ራሱ አለበት። በተለይ የኢየሱስ ፊልም ማለት ነው። ሽርክያት ራሱ አላሁ في كل مكان موجود የሚል አለበት ነው የሚለው ሰሚቱ አለ ሰዎች ሲናገሩ ሰምቻለሁ። ወአሕሰኑ አልቀሰስ ከቀሰስ ሁሉ በጣም የተዋበው ቀሰስ ነው። ወቀሰሱ አልቁርአን የቁርአን ቂሳ አስደቁል ቀሰስ ከቂሳ ሁሉ አስተማማኝ ታሪክ ነው። ወአሕሰኑ አልቀሰስ እንደዚሁም ከታሪኮች ሁሉ ያማረ ታሪክ ነው። ያማረ ትረካ ነው። እላይ አስተማማኝ ነው፣ እውነተኛ ነው ማለት ነው። እታች ደግሞ የሚጥም አደራደሩ አስተካኩ የሚያምር የሚጥም ቂሳ ነው የሚነግረንም ደግሞ لقوله تعالى الله ብሏል نحن نقص عليك እኛ ባንተ ላይ እንተርክልሃለን أحسن القصص ያማሩ ትረካዎችን እንተርክልሃለን بما أوحينا إليك ወደ አንተ ቁርአንን በማውረድ ወደ አንተ በማውረድ የሚያምሩ ትረካዎችን እንተርክልሃለን። بما أوحينا إليك هذا القرآن ይህንን ቁርአን ወደ አንተ በማውረድ ያማሩ የሆኑ ትረካዎችን እንተርክልሃለን ይላቸዋል ነብዩን عليه الصلاة والسلام ቁርአንን በማውረድ ቁርአን ውስጥ ማለት ነው። ግልጽ ነው አይደል? ይሄ ወዛሊከ ይህ የሆነበት ምክንያት ሊሽቲማሊሃ ውስጧ አካታ ስለያዘች ነው። ያማረች ትረካ የሆነችው በውስጧ ይዛለች። አላ አዕላ ደረጃት الكمال የሙሉነትን የደረጃ እርከን ተቆናጣለች። في البلاغة በገለጻ ምጥቀት ወጀላል المعنى በማዕናም እንደዚሁ ታላቅነት ማለት ነው። ትርጉሙ ያምራል፣ የበላጋው አስተካክ ያምራል፣ የአቀባበል ስጦታ ማለት ነው። አንድ ሰው አንድን ታሪክ ሶስት ሰዎች ቢናገሩት ከሶስቱ የአንዱን ገለጻ ትቀበለዋለህ። በጣም የሚጣፍጣል። ታሪክ ሲናገሩ የሚያሳምሩ ሰዎች አሉ። ውሸት ሳይጨምሩበት የገለጻ የቅደም ተከተሉ ያስተካኩ ሁኔታ ሳይጨምሩ ታሪኩን ሳይጨምሩም ሳይቀንሱም አገላለጽ ራሱ የሚያሳምሩ ብዙ ነገር አለ። ስለዚህ ወዛሊከ ነህኑ ነቁሱ ዐለይከ እኛ ባንተ ላይ እንተርካለን አሕሰነ ለቀሰሲ ያማሩ የሆኑ ትረካዎችን የታሪክ ትረካዎችን እንተርክልሃለን። ቢማ አውሐይና ኢለይከ ሀዘል ቁርአን ይህንን ቁርአን በማውረድ እንተርክልሃለን አለ። ለምንድነው አሕሰነ ለቀሰስ የተባሉት ቁርአን ውስጥ ያሉ ታሪኮችና ቅሷዎች ካል ወዛሊከ ሊሽቲማሊሃ ስላካተተች በውስጧ ስላቀፈች ነው ይቺ ታሪክ አላ ላይ አዕላ ደረጃት ከደረጃ ሁሉ ቁንጮ የሆነውን አልከማል የሙሉነት ደረጃዎችን
ዋናውን ስለተቆናጠጠች ነው። በምን ላይ ያሉ ደረጃዎችን في البلاغة እጠቀሳ ምጥቀት ላይ ማለት ነው። እገለጻ ምጥቀት ላይ በላጋ ላይ ያሉን የደረጃ የሙሉነት የደረጃ እርከኖችን ጥግ ላይ ዋናው አናቱ ላይ የተቆናጠጠ ስለሆነ ነው። ይህንን የደረጃ እርከን ስለተቆናጠጠ ነው ያማረ ቅሷ የተባለው። ወጀላል المعنى የማዕናውም እንደዚሁ ማማር ውበቱ ማለት ነው። ታላቅነት ውስጥ ላይ ያለበት ገለጻ ይለያያል እኮ ገለጻ ላይ ራሱ ይለያያል። አንድ ነገር ምን ይላሉ መሰላችሁ? ለምሳሌ ነብዩላህ ኢብራሂም የገለጹትን አንድ እንደ ምሳሌ ያደርጉታል። ከገለጻ ብዙ ጊዜ ታሪክን አስተምህሮትን ራሱ ትምህርት ስትሰጥ ማለት ነው የምትሰጠው ነገር ሐቅ ሆኖ ፊት ለፊት የሆነ መዘንኮር የሌለብህ ነገር አለ። በውስጥ ለውስጥ ግን የምትመታው ፊት ለፊት ማለት ነው አለ። ብዙ አይነት ገለጻ ያገላለጽ ችሎታ ነው። አንድ ነገር ቢድዓ ነው ለማለት ራሱ ያረዳድ ብቃት ካለ ያንን ቢድዓ ፊት ለፊት ከምትነካባቸው ወይንም ደግሞ ቢድዓ ነው ብለህ እነሱን የሆነ የሚጎዳ ነገር ወይ እነሱን አዩሃል ሙብተዲዕ ብለህ ከምትጎዳ ቢድዓነቱን ቀስ ብለህ አለስለሰ ቢድዓነቱን ቀጥታ ትነግራለህ። ቢድዓነቱን ደብቅ አይደለም፣ ቢድዓነቱን ደብቅ አይደለም። ነገር ግን ገለጻህን መቻል አለብህ። ይኸው የነብዩላህ ኢብራሂምን ለምሳሌ ያመጡታል። يا أبت አባቴ ሆይ አሉ ነብዩላህ ኢብራሂም إني قد جاءني من العلم እኔ እውቀት መጥቶኛል፣ ما لم يأتك አንተን ያልመጣህ እውቀት እኔ አለኝ፣ እኔ መጥቶኛል ላስተምርህ አሉ። ይሄን አሁን ቀጥታ አረፍተ ነገሩ ምንድን ነበር? فمعنى العبارة أنك جاهل وأنا أعلم منك ማለት ነው። ውስጥ ላይ የነበረው ማለት አይደል እንዴ? አንተ ጃሂል ነህ፣ እኔ ዓሊም ነኝ፣ እኔን ቁጭ በልና አዳምጥ እስኪ ነው እኮ አረፍተ ነገሩ ውስጥ ላይ ያለው ማለት። ነገር ግን የተጠቀሙበት አንድ አይነት ተመሳሳይ ማዕና ይዞ እሳቸው ግን ምንድን አሉት? እኔ እውቀት መጥቶኛል አንተ ዘንድ ያልመጣ ያሉት ውጭ ውጭ ነው የነገሩት። ነገር ግን ማዕናው ውስጥ ላይ ያለው ማለት ተመሳሳይ ነው፣ አንድ አይነት ነው። አንተ ዘንድ ያልመጣ እውቀት እኔ ዘንድ መጥቷል አባቴ ሆይ ነው አይደል ያሉት። ይሄ ማለት ምን ማለት ነው? አንተ አታውቅም፣ እኔ ካንተ የተሻለ አውቃለሁ ማለት ነው። ግን አገላለጻቸው ስለዚህ ይህ አይነት ገለጻ አለ ማለት ነው። የዚህ ዒባራ ከዚህኛው ጋር ተመሳሳይነት ያለው ነበር። ነገር ግን የተጠቀሙት ዒባራ በጣም የሚያምር ዒባራ ነው። ማን ማለት ነው? ያስተምሩት ችሎታቸውን ተመልከት። ውስጥ ላይ እኮ መልእክቱ እኮ ያንን ነው የሚያስተላልፈው ውስጥ ላይ ያለ ይሄ ነው። እንደውም ኢብኑ ዑሰይሚን አንድ የተናገሩት ነገር አለ። ከባለፉት ኹለፋዎች ውስጥ አሉ ከባለፉት ኹለፋዎች ውስጥ አንዱ ኸሊፋ ህልም ያያል። ይሄ ህልም ምንድን ነበር ያየው? ጥርሱ ሙሉውን ወልቆ ያያል በህልም። ኧረ እንትን ሙዓቢር አምጡልኝ ይላል። አቢር እንትንን መናምን የሚፈታ ሰው ማለት ነው። የሆነን አንዱን ሰው ይዘው ትሄዳሉ እና ይጠይቁታል። አንተ ኧረ እንደው በጣም አስጨንቆኛል፣ እንደው ህልም አይቼ ጥርሴ ረግፎ አየሁ ይለዋል። አይ ያ መሊክ አንቱ ንጉስ ሆይ ዙሪያሁን ያለ ሰው ሁሉ ሊያልቅ ነው እንዳለ ዘበኞቹ ምናምን ሚኒስትሮቹ ሊያልቁ ነው ይለዋል። ሊያልቁ ነው ይልና ይመልስለታል። ይሄን ሲመልስለት በጣም ደነገጠ። ከመደንገጡ የተነሳ እድሪቡ በሉታል፣ አስደበደበው። እንደገና ፈእቱኒ ቢአኸረ ሌላ አምጡልኝ አለ። ሌላ አዲ ይችን የሰማለ ህልም እኮ የሚፈታው አንድ አይነት ነው። ይሄው ነው ፍቺ። ጥርሱ ረግፎ ያየ ዙሪያውን ዘመዱ ያልቃል ተብሎ ያንኛው ሌላ ሙዓቢር ሌላ ህልም የሚፈታ መጣ። ይኸውልህ ጥርሴ ረግፎ አየሁ በጣም አስጨንቆኛል ይሄ ታሪክ እንደው እንዴት ነው? አይ ያ መሊክ ንጉስ ሆይ ይሄማ ማለት አንተ አጦል ዑምረን ሚን ሐሽየቲከ አለ። ዙሪያህን ካሉት ሰዎች ያንተ እድሜ ረዘም ይላል አለ። አያልቁም እኮ አላለውም እሱ ከነዛ አንፃር ያንተ እድሜ ረጅም ነው ያለው እንጂ አሁንም መሞታቸው እኮ ይሞታሉ ነው ያው ነው እኮ ግን ያስተላለፈለት ያንተ እድሜ ረዘም ይላል፣ ያንኛው ብቻህን ትቀራለህ ነው ያለው። ሁሉም ያልቅና ብቻህን ትቀራለህ ነው። ይሄ ደግሞ ከሌሎቹ ያንተ እድሜ ረዘም ይላል አለ። ያልቁብሃል አላለው። ግን እኮ ማዕናው አንድ አይነት ነው። የሚገርም ብስለት ማለት ነው። እንግዲህ የብስለት ገለጻ አለ እንደዚህ አይነት አንዳንድ በሰሮች እኛ ሀገር ራሱ የሚነገር አለ አይደል እንዴ? ሸህዮ ማንም ከበላይ እንዲቀመጥና ማንም ከበላይ እንዲሆን አይፈልግም። ከበላዩ ውዱ ስታደርግ አንድ ደረሳ
አንቺ ብድግ አድርጎ ጊዜ ከበላያችን ለምንድን ነው ውዱ የምታደርጊው ሲሏት ደንግጣ ያው በራሷ አይ ምን ጊዜም ገለባ ከላይ ነው አንቱ ምርት ነው እንግዲህ ደስ የሚል መልስ መለሰች ማለት ነው። በቃ ግቢለት ነበር የሚሉት በአሁኑ ሰዓት ወይ ተዋቅሳም ወይ ሰላሰቱ አቅሳም ሶስት ክፍል አለ እሷ ማለት ነው። قسم عن الانبياء والرسل አንዱ ክፍል ስለ ነቢያቶችና ስለ ሙርሰሎች ይሆናል። ወማ ጀራ ለሁም እንግዲህ ቂሷ ሲነገር ማለት ነው። وأنفع القصص قصص القرآن የቁርአን ታሪክ أصدق القصص ከቂሳዎች ሁሉ አስተማማኝ፣ وأحسن القصص ከቂሳዎች ሁሉ ያማረ የተዋበ፣ وأنفع القصص ከቂሳ ሁሉ ጠቃሚ። እንደዚህ ብላችሁ ነው የምታስቡት። ጠቃሚ ነው። አዎ لقوله تعالى አላህ ብሏላ لقد كان في قصصهم በእነሱ ታሪክ ውስጥ በእርግጥም አለ አለ عبرة ተግሳጽ አለ አለ። ለማን? لأولي الألباب ልቦና ላላቸው ሰዎች ተግሳጽ አለ በእነሱ ትረካ ውስጥ ይላል አላህ Subhanahu Wa Ta'ala። ወዛሊከ እንግዲህ ታሪክን ስንሰማ ነብዩላህ ኑህ ከህዝባቸው ጋር ተጣሉ፣ ያመኑት ዳኑ፣ የካዱት ሞቱ፣ አለቁ ሲባል ምንድነው መካድ የለብንም ነብያችንን ማመን አለብን፣ ያመነ ይድናል የሚለውን እንይዛለን ማለት ነው። ብዙ ነገር እንማርለታለን። ወዛሊከ لقوة تأثيرها ተግሳጽ አላት የተባለው አንፈዕ القصص የተባለችው ለምንድን ነው? ወዛሊከ لقوة تأثيرها ተጽዕኖዋ እጅግ ኃይል ስላለው في إصلاح القلوب ልብን በማስተካከል ኃይል አለው። والأعمال ስራን በማስተካከል ኃይል አለው። والأخلاق ስነ ምግባርን በማስተካከል ኃይል አለው። የቁርአን ቂሷ የገባው የተማረበት አሳምሮ የተረዳ ውስጥ ላይ የብዙ ሰዎች ታሪክ ተነግሯል። የነዛን ሰዎች ታሪክ ልቅም አድርጎ ያየ ሰው እነዛን ሰዎች መጥፎ ከሆኑ እነሱን ላለመሆን፣ ጥሩ ከሆኑ እነሱን ለመሆን ጥረት ያደርጋል። ስለዚህ በጣም አንፈዑ አልቀሰስ ነው ማለት ነው። ከቂሳዎች ሁሉ ጠቃሚ ነው ቁርአን ውስጥ ያለ ቂሳ። ብዙ የሙሉኮችን፣ የፓርሻንን፣ የሮምን፣ የተለያዩ ቤተ መንግስቶችን፣ የተለያዩ ንጉሶችን ይህንን ቂሳ አንድ ሰው ከሚሸመድድ እሸህ ከሌለ እንደዛ አድርገው ከሚል በቁርአን ውስጥ ያሉ ቂሳዎችን ቢሰማና ቢያዳምጥ ቢቀራ እሱም ቢያብላላው ምን ነበረው? ዒብራ لوجد فيه عبرة ያገኝበት ነበር። ወይ ثلاثة أقسام ሶስት አይነት ናቸው። قسم عن الأنبياء والرسل አንዱ ታሪክ የሚናገረው ስለ ነብያቶችና ስለ ሙርሰሎች ይናገራል። وما جرى لهم ለነሱም የተከሰተውን ይናገራል። አንዱ የታሪክ ክፍል እንግዲህ ብዙ አይነት የታሪክ አደራደሮች አሉ ማለት ነው። ስለ ነብያቶች የሚተርክ አለ፣ ስለ አላህ ባሮች ስለ ወልዮች የሚተርክ አለ፣ ስለሆነ ግለሰብ የሚተርክ አለ። ትረካው ብዙ ነው የሚቀጥለው። ተመልከቱ። ስለ ነብያቶችና ስለ ሙርሰሎች ታሪክ ይናገራል። ስለ ሙሳ፣ ስለ ዒሳ፣ ስለ ኢብራሂም፣ ስለ ኑህ وما جرى لهم ለነሱም የተከሰተው مع المؤمنين بهم በእነሱ ያመኑት ጋርና والكافرين ከከሃዲያን ጋር የተከሰተው ይህንን ያትታል። ነብያቶች ከነ አማንያን ህዝባቸው እንዴት ሆኑ? በነብያቶች የካዱት ሰዎች ምን ደረሰባቸው? እነ ተሙድ እነ ዓድ ይሄ ትረካ አለ። አንድ ነው። ወቅስሙን ሌላው ክፍል ደግሞ አን አፍራድን ወጠዋኢፋ ስለ አንዳንድ ግለሰቦችና ስለ ቡድኖች የሚናገርም አለ ታሪኩ። ስለ አንዳንድ ግለሰቦችና አፍራድ እንዲሁም ስለ ቡድኖች ይናገራል። ጀራ ለሁም ማ ፊህ ዒብራ ለነሱ የተከሰተን ታሪክ የፈሰሰን ታሪክ ማ ፊህ ዒብራ መመከሪያ ተግሳጽ ያለበት ታሪክ ይነገራል። ፈነቀለሁ አላሁ ተዓላ አንሁ ከነሱ አላህ Subhanahu Wa Ta'ala ነቅሎ አመጣው ታሪኩን። ከቅሰቲ መርየም ነቅሎ አመጣው ማለት ያው በመዝገብ ደረጃ በቁርአን ደረጃ በወህይ ደረጃ የነሱን ታሪክ እንደነበረ አመጣው ማለት ነው። ከቅሰቲ መርየም የመርየምን ይመስል አፍራድ ያልከው ነው የግለሰብ ወሉቅማን የሉቅማንን ይመስል ወለዲ መራ አላ ቀርያ በመንደሯ አጠገብ በሆነች ከተማ አጠገብ በከተማዋ አጠገብ ያለፈው ወሄ ኻዊያ ፈራርሳ ያያት ኦና ሁና አላ ዑሩሽሃ ላይዋ ላይ እንትኗ ላይ ተደንብታ ያያት ማለት ነው። ግድግዳዋ ላይ ማማዋ ላይ ወድቃ ያያት ማለት ነው። በጣሯ ተገልብጦ ያያት። ወዘል ቀርነይን የዙል ቀርን ታሪክም እንደዚህ ወቃሩን የቃሩን ታሪክ አለ። የነዚህ አፍራድ ወአስሐብል ከህፍ ይሄ ወአስሐብል ፊል እነዛ አሁን ጣኢፋ ነው የሚሆኑት ብዙ ናቸው። ወአስሐቢ ነው አይደል የምንለው ወአስሐብል ከህፍ ወአስሐብል ፊል ባለ ዝሆኑን ይመስል የዝሆኑን ታሪክ ይመስል አለም ተረ ከይፈ ፈዐለ ረቡከ ቢአስሐብል ፊል ወአስሐብል ኡኽዱድ ተራውን ደርሶ ይሄ ደግሞ ሰማይ ዛትል ቡሩጅ የሚለው ያለበት ማለት ነው። አስሐብል ኡኽዱድ ጉድጓድ ውስጥ የተጣሉትና እሳት ተንቀለቀለበት ጉድጓድ ውስጥ የተወረወሩት አማንያኖች አሉ። ስለነዛ ታሪክ ያተታል። ወገይሪ ዛሊክ ሌላም ሌላም ብዙ አለ በዚህ ውስጥ ማለት ነው። አንዱ ክፍል ደግሞ ስለ ግለሰቦችና ስለምንድን ነው? ስለ ቡድኖች። وقسم አንዱ ክፍል ደግሞ ሌላው ክፍል ደግሞ وقسم عن حوادث وأقوام في عهد النبي صلى الله عليه وسلم ስለተለያዩ ክስተቶች حوادث ስለ ክስተቶችና وأقوام ስለተለያዩ አቅዋሞች ህዝቦች የተነገራል። في عهد النبي صلى الله عليه وسلم በነብዩ ዘመን የነበሩ ክስተቶችና አቅዋም ህዝቦችን የሚያትት ታሪክ አለ ቁርአን ውስጥ። ለምሳሌ ሐዋዲሶቹ كقصة غزوة بدر የበድር ዘመቻ ይመስል ይሄ حوادث في عهد النبي صلى الله عليه وسلم በነብዩ ዘመን የተከሰተ ክስተት ነው። ይሄ ታሪክ አለ። وأحد የኡሁድ ታሪክ አለ። والأحزاب وأقوام ያላችሁ ደግሞ ለዚህ ነው። የጀማዓዎችና የአህዛቦች ዘመቻ የኸንደቅ ዘመቻ ጊዜ ያለው ነው። وبني قريظة በኑ ቁረይዛ የአይሁድ ጎሳዎች ናቸው። የነዚህ ዘመቻ አለ ቁርአን ውስጥ። وبني النضير በኑ ነዲሮች የነዚህ ታሪክ ይነገራል። ይህም አለ። ይሄ أقوام في عهد رسول الله ያላችሁት ማለት ነው። وزيد بن حارثة ዘይድ ብን ሐሪሳ ግለሰብ ነው። የዘይድ ብን ሐሪሳም ታሪክ አለ እንደዚሁ ይነገራል። وأبي لهب የአቡ ለሀብ ታሪክ አለ። وغير ذلك ሌላም ሌላም የብዙ ግለሰቦችና የተለያዩ ክስተቶች ይነገራሉ በቁርአን ውስጥ ማለት ነው። ግልጽ ነው አይደል? አለ የተደምታ በአራዋ ተደምታ ማማዋ ተደምታ። وللقصص ለቂሳ ወይንም ለቀሰሶች في القرآن ቁርአን ውስጥ ላሉ ቀሰሶች حكم كثيرة ብዙ ሕክማዎችና ብዙ ጥበቦች አሉ። عظيمة ከባድ የሆኑ ታላላቅ የሆኑ ብዙ ጥበቦች አሉ ለቂሳ ማለት ነው። አሁን ቂሳ ምን ምን አይነት ነው ቂሳው ተነጋገር። ነቢያቶችና ሙርሰሎች ከህዝባቸው ጋር ከአማንያን ጋርና ከኢአማንያን ጋር ያለው ይህ ክስተት፣ እንዲሁም ደግሞ የግለሰቦችና የጠዋኢፎች፣ እንዲሁም በነቢ አለይሂ ሰላቱ ወሰላም የነበረን ክስተትና የአንዳንድ ህዝቦችና የጠዋኢፎች ይሄ ተነግሯል አይደል? ይህ አለ። ቆይ ቂሳ ለምን አስፈለገ የሚባል ካለ ደግሞ وللقصص ለታሪኮች ለትረካዎች في القرآن በቁርአን ውስጥ ላሉ ትረካዎች حكم كثيرة ብዙ ጥበቦች አሏቸው። عظيمة ከባድ የሆኑ ብዙ ጥበቦች አሏቸው። منها ከነሱ ውስጥ አንደኛ بيان حكمة الله تعالى የአላህ Subhanahu Wa Ta'ala ጥበብ ይገለጽበታል። فيما تضمنته هذه القصص ይህ እነዚህ ታሪኮች በውስጣቸው ያመቁት ነገር የአላህ ሕክማ ይገለጽበታል በዛ ውስጥ ማለት ነው። بيان حكمة الله تعالى የአላህ ጥበብ ይገለጽበታል። በማን ማለት ነው? فيما تضمنته በያዘችው አምቃ አቅፋ ቋጥራ هذه القصص እነዚህ ታሪኮች በውስጣቸው አቅፈው የያዙት ነገሮች የአላህ ጥበብ ይገለጽበታል በዛ ውስጥ ማለት ነው። አላህ ስለ ነብዩላህ ዩሱፍ የነብዩላህ ዩሱፍ የህይወት process የህይወት ሂደት ሄዶ ንጉስ መሆን ታስሮ የተለያየ ነገር ውስጥ ላይ የአላህን ጥበብ ትማርበታለህ ለጉድ ማለት ነው። ሱብሃንአላህ አጃኢብ ነው የምትማርበት እዛ لقوله تعالى الله ብሏላ ولقد جاءهم من الأنباء ولقد جاءهم በእርግጥ መጣቸው من الأنباء ከዜና መጣላቸው ما فيه مزدجر መመከሪያ ተግሳጽ ያለበት የሆነ ዜና መጣላቸው። ተግሳጽ ምን አለ? ولقد جاءهم በእርግጥ መጣላቸው ወላሂ መጣላቸው من الأنباء ከዜና መጣላቸው ما فيه ውስጡ ያለበት ምን مزدجر መገሰጫ መመከሪያ ያለበት حكمة بالغة ልክ ጥግ የደረሰ ጥበብም አለበት። فما تغني النذر ነገር ግን ምን አያድንም ተግሳጽ አያድንም አያስጥልም። መመከር ነው ዋናው ነገር። فما تغني النذر فما تغني النذر ተግሳጽ አያድን አይደለም። فما تغني النذر። ሁለተኛ ምን አለበት? بيان عدله ያዋና የልብ መቀበል ነው ማለት ነው። ሁለተኛ አሁንም እዚሁ ቀሶስ ውስጥ ካሉ እንትኖች ጥበቦች ውስጥ በሁለተኛ ደረጃ بيان عدله تعالى አላህ Subhanahu Wa Ta'ala የአላህ ፍትሃዊነት ይገለጽበታል። بعقوبة المكذبين አስተባባዮችን በመቅጣቱ አድሉ ይነገራል። እንደዚህ አድርጎ ፈርዖን እንደዚህ አድርጎ ቀጥቅጧቸው አሳዷቸው የገደለውን ገሎ ታሪኩን መጀመሪያ ስታነበው ቀጠል ያደርግሃል አይደል? ይሄ ዛሊም ትላለህ። በመጨረሻ ላይ ግን ሲባቅ መታው ስትባል ብሎ የሚያስበው ወይ አላህ ፍትህ ነው መጨረሻ ላይ ይህንን ታገኝበታለህ ማለት ነው። ነቢያቶችን ሲያሰቃዩ ሲያሰቃዩ መጨረሻ ላይ እንዳልነበር ይሆናሉ እነዛ ሙከዲቦች። بيان عدله تعالى በዚህ ቂሳ ውስጥ ሲነገርህ በቀሰስ ውስጥ የአላህ ፍትሃዊነት ይገለጽልሃል። بعقوبة المكذبين ሙከዲቦችን በመቅጣት ምን ያክል ፍትሃዊ እንደሆነ ጌታችን አላህ ይገለጽበታል በታሪክ። لقوله تعالى عن المكذبين ስለ አስተባባዮች አላህ Subhanahu Wa Ta'ala እንዲህ ብሏልና وما ظلمناهم እኛ አልበደልናቸውም ፈጽሞ አለ
ولكن ظلموا أنفسهم ነገር ግን ራሳቸውን ራሳቸው በደሏል። ለዚህ ጉድ የበቁት ራሳቸው ናቸው። ምድር ቢገለበጥ በራሳቸው፣ መላእክታ ጮሆ ቢያጠፋቸው በራሳቸው፣ ወደ ከርከሮነት ቢቀየሩ በራሳቸው። እኛ አልበደልናቸውም አለ፣ ራሳቸውን በደሉ። فما أغنت عنهم አላስጣለቻቸውም፣ آلهتهم አማልክቶቻቸው አላስጣሏቸውም። التي يدعون من دون الله ያቺ ከአላህ ውጭ የሚያመልኳቸው የነበረችው አላስጣለቻቸውም። من شيء ከምንም አላዳነቻቸው። እነዛ ከአላህ ውጭ ሲያመልኳቸው የነበሩት አማልክቶቻቸው አላስጣሏቸውም። من شيء ከምንም አላስጣሏቸውም፣ አላዳኗቸውም። لما جاء أمر ربك የጌታ ውሳኔ የጌታ ትእዛዝ የሱ መቅሰፍት ሲመጣ ምን አላደረጋቸውም? ማንም አላስጣላቸውም። የሉም። ሶስተኛ ፈጠን بيان فضله تعالى የአላህን سبحانه وتعالى ደግሞ ምን ያክል ፈضል ምን ያክል ትሩፋት እንዳለው ገለጻ አለበት። بمثوبة المؤمنين ሙእሚኖችን አጅር በመስጠቱ ደግሞ ምን ያክል የአላህ سبحانه وتعالى ፈضል እንዳለ ትረዳለህ። بمثوبة المؤمنين እነዛ ሲሰቃዩ የነበሩ ሲያሳድዷቸው የነበሩ እነዛን እንዳልነበሩ ዶግ አመድ ያደርግና ከተማይቱን ያወርሳቸዋል አማን። ይሄ ማለት بمثوبة المؤمنين የአላህ ፈضል لقوله تعالى አላህ እንዲህ ይላል إنا أرسلنا عليهم حاصبا በእነሱ ላይ ጠጠር የያዘችን ንፋስ ለቀቅንባቸው ላክንባቸው አለ። إلا آل لوط የሉጥን ቤተሰቦች ሲቀር نجيناهم بسحر እነሱንማ በሌሊት ሰዓት አዳናቸው አለ። ምን ላክንባቸው አለ? ጠጠር የያዘች ንፋስ ማለት ነው። በዚህ ነው እኮ የጠፉት። إلا آل لوط ለቀቅንባቸው ላክንባቸው እነማን ሲቀሩ ጨረስናቸው በዚህ ማለት ነው። ጠጠር የያዘች ንፋስ ለቀቅንባቸውና ኃይለኛ ንፋስ ለቀቅንባቸውና አለቁ አለ። ጨረስናቸው በዚህ إلا آل لوط የሉጥ ቤተሰቦች ሲቀሩ ቤት نجيناهم እነሱንማ ነፃ ወጣናቸው አዳናቸው። بسحر በሌሊት ሰዓት እነሱን አዳናቸው። نعمة من عندنا ይህ ከኛ ያለ ጸጋ ነው አለ። ይህ ከኛ የተሰጣቸው ጸጋ ነው የእነሱም ማለት كذلك نجزي من شكر እኛን ያወደሰን እንደዚህ እንመነገዋለን እናድነዋለን አለ። አራተኛ ከዛው ሰላም አራተኛ ተስሊየቱ ነብይ ሰለላሁ ዐለይሂ ወሰለም ነብዩን ለማጠንከር አብሽር አይዞ ይሄ እኮ ብቸኛ አይደለም፣ አብሽር ማጠንከሪያ ነው። ታሪክ ሲነገር ለነቢዩ ዐለይሂ ሰላቱ ወሰላም ወኔ መስጫ ማለት ነው። አማ አሳበሁ ሚነል ሙከዲቢነ ለሁ እሳቸውን ካስተባበሏቸው ሰዎች የደረሰባቸውን ነገር በርታ ይዞ ምንም ችግር የለም፣ በዚህ መንገድ ላይ ብቸኛ አይደለም። ካንተ በፊት የነበሩት ወንድሞች እነ ኑህ፣ እነ ዒሳ፣ እነ ሙሳ የመሳሰሉት ታላላቅ እነ ኢብራሂም ብዙ ስደት ደርሶባቸዋል፣ መሰደብም ደርሶባቸዋል፣ መንገላታት ደርሶባቸዋል። አብሽር እያላቸው ተስሊያ ማጠንከሪያ ነው። እንግዲህ ቅሷ ሲነገር ማጠንከሪያ ማለት ለነቢ አለይሂ ሰላቱ ወሰላም ተስሊያ ነው። ሙእሚኖች ድሃ ሙእሚኖች ሲንገላቱ፣ አማንያኖች ሲንገላቱ፣ አህሉ ሱናዎች ሲንገላቱ እነዛን እያዩ ይሄዳሉ። ፊት ለፊት የሚገርም መብራት አለህ ማለት ነው። የነዚህን ታሪክ እያየ ተስሊየቱ ነቢ ሰለላሁ ዐለይሂ ወሰለም ነብዩን አለይሂ ሰላቱ ወሰላም ማጠንከሪያና ነብዩን አለይሂ ሰላቱ ወሰላም ወኔ መስጫ ነው። አማ አሳበሁ ከደረሰባቸው ነገር ሚነል ሙከዚቢነ ለህ እሳቸውን ካስተባበሩት ነብዩን ካስተባበሩት ነብይነታቸውን አንቀበልም ካሉት ሰዎች የደረሰባቸውን መከራ በዚህ ላይ ጽና አይዞህ ብሎ ማጽናኛ ማጠናከሪያ ማለት ነው። ተስሊያ ማለት بقوله تعالى الله سبحانه وتعالى ብሏል وإن يكذبوك ቢያስተባብሉ እነዚህ አንተ ህዝቦች ቢያስተባብሉ فقد كذب الذين من قبلهم ከነሱ በስተፊት የነበሩት ህዝቦችም አስተባብለዋል። እነዚህ አንተ ያስተባብሉ አሉ ቁረይሾች ከነዚህ ሰዎች በስተፊት የነበሩትም ድሮዎችን ነብያቶች አስተባብለዋል። አንተ ቢያስተባብሉ ከነዚህ በስተፊት የነበሩትም አስተባብለዋል። ከአንተ በፊት የነበሩትን ነብያቶች ማለት ነው። وإن يكذبوك አንተም ቢያስተባብሉ ሙሐመድ فقد كذب الذين እነዛም አስተባብለዋል። من قبلهم ከነሱ በስተፊትም እኮ ያሉት አስተባብለዋል ነብያቶቻቸው። አንተ እነዚህ ሲያስተባብሉ ብቸኛ አይደለም፣ አይዞህ ጠንክር ጽና እያላቸው ነው። ጃአቱም ሩሱሉሁም መላእክተኞቻቸው መጥተዋቸው ቢልበይናት በግልጽ አንቀጽ መጥተውላቸው ነበር። ወቢዝቡር እንዲሁም በኪታብ መጥተውላቸው ነበር። ወቢልኪታብ المنير ገላጭ በሆነም ግልጽ በሆነም አብራሪ በሆነም ኪታብ መጥተውላቸው ነበር። ዙቡርና ኪታብ አንድ ነው። ይሄ አጥፈ ሙራዲፍ ይሉታል። ወአልፋ ቀውለሃ ከዚበ ወመይና አጥፈ ሙራዲፍ ነው የሚሉት። ዙቡርም ኪታብ ነው፣ ኪታብም ኪታብ ነው። ረበና ثم أخذت الذين እነዚህ መጥተዋቸው ነበር። جاءتهم رسلهم መላእክተኞቻቸው መጥተውላቸው ነበር። በምን بالبينات ግልጽ በሆነ አንቀጽ መጥተውላቸው ነበር፣ ግን አስተባበሏቸው። وبالزبر እንደዚሁም በኪታብ መጥተውላቸው ነበር። وبالكتاب المنير የሚያብራራና አብራሪ ገላጭ በሆነ ኪታብ መጥተውላቸው ነበር። ነገር ግን አስተባበሏቸው። መጨረሻ ላይ ምን አደረግን አለ? ثم أخذت الذين መጥተውላቸው ነበር ነቢያቶች። ምን ሆነ? ያመኑት አመኑ። ثم أخذت الذين እነዛን ያስኳቸው كفروا የካዱትን ያስኳቸው አለ። ለጉድ አያል ያስኳቸው። فكيف كان نكير ቅጣቴ አዛቤ እንዴት ነበር አለ። ቅጣቴ እንዴት ነበር? ቦታው ላይ ነው እኮ ያገኘው አነጣጥሯል ይላል አላህ Subhanahu Wa Ta'ala። ገርም ማለት فكيف كان نكير ቅጣቴ እንዴት ነበር አለ። ይሄ እስቲፋም እየጠየቀ አይደለም። እንዴት ነበረ ቦታውን ነው ያገኘው። አዎ ቦታውን ነው ያገኘው። በደንብ አነጣጥሯል። መመታት ያለባቸው ተመተዋል ማለት። አምስተኛ ቂሷ ሲነገር አንደኛ ለምንድን ነው አለ ነብዩን አለይሂ ሰላቱ ወሰላም ምን ለማለት ለማጠናከርና ነብዩን አለይሂ ሰላቱ ወሰላም ጽናት እንዲኖራቸው ለማድረግ ነው። አምስተኛ ተርጊቡል ሙእሚኒን አማንያንን ለማስጎምጀት ነው ቂሷ ሲነገር ፊል ኢማን በኢማን ላይ ለማስጎምጀት ቢሰባቲ አለይ እንዲጸኑ ወልእዝያድ ምን እምነታቸው እየጨመረ እንዲሄድ ለዛ ይጠቅማቸዋል። ኢዛ አሊሙ ሲያውቁ ነጃተል ሙእሚኒን እነዛን አማንያኖች መዳናቸውን አሳቢቂ ቀደምት አማንያን መዳናቸውን ሲያውቁ ወንቲሳር መን ኡሚሩ ቢልጂሃድ የነዛን ነጃተል ሙእሚኒን ያንን ሲያውቁ ወንቲሳር መን ኡሚሩ ኢዛ አሊሙ ነጃተል ሙእሚኒን አሳቢቂ ማለት ነው። የባለፉትን እንትኖች አማንያኖች መዳናቸውን ሲያውቁ ወንቲሳር መን ኡሚሩ ቢልጂሃድ እነዛ በጂሃድ የታዘዙት ሰዎች ድል ማግኘታቸውን ሲያውቁ ያሁኖቹ ማለት ነው ምን ይላሉ? እኛም እንጽና ድል ይመጣል፣ እኛም እንጽና፣ እንደ ስንት አነስተኛ ቡድን ብዙን አሸንፋለች ከታሪክ እንደተረዳ ነው ይላሉ። ይህንን ሲያምኑ إذا علموا نجاة المؤمنين السابقين የቀደምቶችን አማንያን መዳንን ሲያውቁ وانتصار من أمروا بالجهاد በጂሃድ የታዘዙ ሰዎች ምን ያክል ድል ከአላህ እንደተጎናጸፉ ይህንን ሲያውቁ ምን ይጨምርላቸዋል? ኢማናቸው እየጨመረ እየፋፋ እየፋፋ ይሄዳል። لقوله تعالى አላህ Subhanahu Wa Ta'ala ብሏልና فاستجبنا له ዱዓውን ተቀበልነው አለ ونجيناه من الغم ከጭንቀት ነፃ አወጣነው አለ وكذلك ننجي المؤمنين አማንያንን እንደዚሁ ነፃ እናወጣቸዋለን እናድናቸዋለን አለ። ለአማንያን እንግዲህ ከጭንቀት ነፃ መውጣት አለ ማለት ነው። ይሄ ተስፋ አለ። ይሄ ቂሷ ሲነገር ይላል። وقوله ሌላም አለ የአላህ ቃል ولقد أرسلنا من قبلك ካንተ በስተፊት በእርግጥ ልከናል رسلا መላእክተኞችን ልከናል إلى قومهم ወደ ህዝቦቻቸው ልከናቸዋል فجاءوهم መጡላቸው እነዚህ መላእክተኞች بالبينات በግልጽ አንቀጽ መጡላቸው እምቢ አሉ። እምቢ ያሉትን فانتقمنا ተበቀል من الذين أجرموا እነዛን በደለኞችን ተበቀልናቸዋል። وكان حقا علينا በእኛ ላይ ደግሞ ሆነ نصر المؤمنين አማንያንን መርዳት በእኛ ላይ ተገቢ ሆነ ይላል አላህ Subhanahu Wa Ta'ala። እና ረዳናቸው እነማንን? አማንያንን ረዳናቸው ተገቢ ሆነና እነዛን ግን ምን አደረግናቸው? ፈንተቀምና ሚን الذين አጅረሙ እነዛን የበደሉትን ግፈኞችን ዲኑን አንቀበልም ያሉትን ነቢያቶችን ተክቢር ሲያደርጉ የነበሩትን ግን ምን አደረግናቸው? አጠፋናቸዋል። አሁን ነስር ለነማን ተሰጠ? ለአማንያን። ይሄ ቂሷ ሲነገርህ ያመነ ሰው በዲኑ የጸና በሱናው የጸና መጨረሻው አቂባው ለሱ ትሆናለች የሚለውን ይረዳል። ስለዚህ ደስተኛ ሆኖ ጠንካራ ሆኖ እየጨመረ ይቀጥላል ማለት። ስድስተኛ ተሕዚሩ الكافرين من الاستمرار ሌላ ደግሞ ቂሷ ሲነገር ካፊሮችን ማስጠንቀቂያ ነው። من الاستمرار እንዳይቀጥሉ في كفرهم በክህደታቸው እንዳይቀጥሉ ማስጠንቀቂያ ነው። ወዮላችሁ ከእናንተ በስተፊት ያሉት እንደዚህ ጠፍተዋል፣ እናንተም እንዳትጠፉ እህን ጊዜ መለስ በሉ፣ አስታውሱ፣ ቆም ብላችሁ አስቡ ለማለት ነው። لقوله تعالى أفلم يسيروا አልተጓዙም ምን አይጓዙም ነበረን? في الأرض በምድር አልተጓዙም ምን? فينظروا ሊያዩ ዘንዳ كيف كان እንዴት እንደነበረ ሊያዩ ዘንዳ عاقبة الذين የነዛ ፍጻሜ من قبلهم ከነሱ በስተፊት የነበሩት ህዝቦች ፍጻሜ እንዴት እንደሆነ ለማየት አልተጓዙም ነበር አልተጓዙም ምን እያለ ነው አላህ Subhanahu Wa Ta'ala። አልተጓዙም ምን ተጉዞ ማየት ነበረባቸው ነው። አውድመናል እኮ ሌላ أفلم يسيروا አልተጓዙም ምን في الأرض በምድር ላይ فينظروا ሊያዩ ዘንዳ كيف كان እንዴት እንደነበረ عاقبة الذين من قبلهم ከነሱ በስተፊት የነበሩት ህዝቦች የነሱ መጨረሻ ፍጻሜ እንዴት እንደሆነ ሊያዩ ዘንዳ ሊመለከቱ ዘንዳ አልተጓዙምን ይላል አላህ Subhanahu Wa Ta'ala። ደመረ الله عليهم እነዛን ህዝቦች እኮ አላህ Subhanahu Wa Ta'ala ምን አድርጓቸዋል? አውድሞባቸዋል። ንብረታቸውን ሁሉን ነገር አውድሞባቸዋል። ወለልካፊሪነ ለከሃዲያኖች مثلها የሰው ቢጤ ይጠብቃቸዋል አለ። እነዛን አጥፍተናል ማለት እነ እንትኖች አድና ተሙድ ላይ ብቻ የሚያጥር አይደለም። ወለልካፊሪነ ለከሃዲያኖች አምሳሉሃ የሰው ቢጤ ያላቸው እነዛን እንዳጠፋን እናጠፋቸዋለን፣ ተጠንቀቁ ማለት ነው። ስለዚህ ማስጠንቀቂያ ነው ማለት ነው። ሰባተኛ إثبات رسالة النبي صلى الله عليه وسلم የነብዩን ሪሳላነት ደግሞ ማረጋገጫ ነው። ነብዩ عليه الصلاة والسلام ሙርሰል ለመሆናቸው ማረጋገጫ ነው። የነብዩን ሪሳላ ማጽደቂያ ማጽኛ ማረጋገጫ ነው። فإن أخبار الأمم السابقة የቀደምት ህዝቦች ታሪክ لا يعلمها إلا الله عز وجل ልዑሉ ጌታ እንጂ ማንም አያውቅም። لقوله تعالى ክብሩ የላቀው ጌታ እንዲህ ብሏል፣ تلك ይህች من أنباء الغيب ሩቅ የሆነች ዜና ናት። نوحيها إليك ወደ አንተ የምንልካት የሆነች ሩቅ የሆነች ዜና ናት አለ አላህ። የተሰው የማታውቋት የሆነ ማለት ነው። ما كنت تعلمها አንተ መሆንክ አታውቃትም ነበር፣ ولا قومك ህዝቦችህም አያውቋትም ነበር። من قبل هذا ከዚህ በፊት ይሄው ታሪክ አለና ይሄው ነገራቸው ማለት ነው። ስለዚህ ይሄ ታሪክ ሁሉ ገይብ ነበር፣ ማንም አያውቀው ነበር። ገብቷችኋል? تلك من أنباء الغيب تلك من أنباء الغيب ይህች ሩቅ የሆነች ስውር የሆነች ዜና ናት። نوحيها إليك ወደ አንተ የምንለቃት ما كنت تعلمها አንተም የምታውቃት አልነበረችም፣ ولا قومك ህዝቦችህም የሚያውቃት አልነበረችም። من قبل هذا ከዚህ በፊት። ስለዚህ አንተም ማንም አያውቃትም ነበረ። ይሄው አለና ለነቢ عليه الصلاة والسلام ሰጣቸው አይደል? ይህ እንግዲህ የነብዩን ሪሳላ ማጽደቂያ ነው። ማንም የማያውቀውን ከአላህ ተቀብለው ነው የመጡት። አለበለዚያ በአካባቢ ላይ ይህንን ታሪክ ቁጭ አድርጎ የሚገልጸው ማንም አልነበረም። የሙሳን ታሪክ፣ የመርየምን ታሪክ ወይንም ደግሞ የዒሳን ታሪክ፣ የዩሱፍን ታሪክ ይህንን እንደዚህ ቁልጭ አድርጎ የሚያመጣ አልነበረም። አጠገባቸው ቁረይሽ ማንም አልነበረም። ስለዚህ ገይብ ነው ማለት ነው። የነብዩን ሪሳላ ያጸድቃል። ወቀውልህ ሌላም አለ ألم يأتكم فاصبر ጽና إن العاقبة ፍጻሜ ማማር للمتقين አላህን ለሚጠነቀቁና ለሚፈሩ ሰዎች ነው። ጽና አላቸው። ወቀውልህ የሚለው የአላህ ቃልም አለ እንደዚሁ ألم يأتكم አልመጣችሁም ምን መጥቷችኋል? نبأ الذين من قبلكم ከእናንተ በስተፊት የነበሩት ህዝቦች ታሪክ የነሱ ዘገባ የነሱ ዜና አልመጣላችሁም ምን መጥቶላችኋል? እነማን من قبلكم قوم نوح የኖህ ህዝቦች፣ وعاد የዓድ ህዝቦች፣ وثمود የተሙድም ህዝቦች ታሪክ አልመጣችሁም ምን መጥቶላችኋል? والذين من بعدهم ከነሱም በኋላ ያሉት ህዝቦች የነሱም ታሪክ አልመጣላችሁም መጥቶላችኋል ታሪክ لا يعلمهم إلا الله አላህ እንጂ ማንም የማያውቃቸው የነበሩ የነዛ ታሪክ አልመጣችሁም መጥቶላችኋል። አላህ እንጂ ማንም አያውቃቸውም ነበር አይደል? ነብዩ عليه الصلاة والسلام ይህንን በወህይ ሲያጸድቁት ምንድነው ማለት ነው? የነብዩን ሪሳላ አላህ እንጂ ማንም የማያውቀውን ነብዩ عليه الصلاة والسلام ይዘው ሲመጡ በወህይ የመጣ መሆኑ የተረጋገጠ ጉዳይ ነው ማለት ነው። አልገባችሁም እንዴ? አፉ